الله أكبر، الله أكبر، لا إله.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሀሪማ ቴሌቪዥን ተከታታዮች፣ እንኳን ለ1445ኛው ዓመተ ሂጅራ የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ። ዛሬ በዓሉን አስመልክቶ በደራሲ አሪፍ አብዱልቃድር ቤት እንገኛለን። እዚህ ከኛ ውጭ የተለያዩ እንግዶች አሉ። እንግዶቹ እነማን እንደሆኑ አሪፍ ያስተዋውቅልናል። በዛሬው የበዓል ፕሮግራማችን እዚህ ከአሪፍ ቤት ካሉ እንግዶች ጋር ስለ አጠቃላይ የወርጂ ማህበረሰብ በሀገራችን የሙስሊሙ ወይም ደግሞ በአጠቃላይ በሀገሪቱ ባለው ታሪክ ውስጥ የኢኮኖሚያዊ፣ ማህበራዊ እንዲሁም ደግሞ ኢስላማዊ እድገት ላይ ምን አበርክተዋል የሚለውና የተለያዩ ሁኔታዎችን እያነሳን እንቆያለን። በመጀመሪያ ደራሲ አሪፍ፣ ቤት ውስጥ ያሉ እንግዶች እነማን ናቸው? እስቲ ያስተዋውቅ።
እሺ፣ thank you ሀሪማዎች፣ በጣም thank you። እንግዲህ በዚህ በ1445ኛው የአረፋ በዓል ላይ እንግዳ አድርጋችሁ እኔንም ቤተሰቦችንም እንደዚሁ የቅርብ ዘመዶችን ጋብዛችሁ ለዚህ ለ interview ፕሮግራም ስላበቃችሁ በጣም ማመስገን እንፈልጋለሁ። በማስቀጠልም ሁሌ ማለት እንደሚገባን ተመልካቾቻችንን፣ የኢትዮጵያ ሙስሊሞች፣ በአጠቃላይ ሙስሊም ማህበረሰብን እንኳን ለ1445ኛ የአረፋ በዓል በሰላም በደስታ አደረሳችሁ እያልኩኝ፣ በዓሉ የደስታ፣ የሰላም እንደዚሁም በዘመኑ ቋንቋ የብልጽግና ጊዜ እንዲሆንላችሁ እየተመኘሁና እያሰብኩላችሁ፣ ወንድሜ ጋዜጠኛ ወደ ጠየቀኝ ጥያቄ ሳመራ፣ እንግዲህ በዛሬው በእኛ ቤት ውስጥ በቅርብ የተገኙ ሰዎች አሉ። እንግዲህ ከማንም በላይ መጀመር ካለብኝ ከባለቤቴ ነውና ባለቤቴ ነቢያ ሁሴን መሐመድ ትገኛለች። የባለቤቴ አባት ጋሽ ሁሴን መሐመድ ኑር ይገኛሉ። እንደዚሁም የባለቤቴ እናት ወይዘሮ ዛህራ ስራጅ ይገኛሉ። በተለይ ከምንም በላይ የጋሽ ሁሴን መገኘት ትልቅ ነገር ነው። በጣም ደስ የሚል ነገር ነው። ምክንያቱም የትልቅ ሰው ልጅ ናቸው። አባታቸው ለወርጂ ማህበረሰብም ሆነ ለሀገራችን ሙስሊም ትልቅ ስራ ሲሰሩ የነበሩ አባትና አያት ናቸው። አባታቸው ማለት ይቅርታ፣ እነሳቸው መገኘት ትልቅ ነገር ነው። በዚህ መካከላችን ይበልጥ ወደ አባታቸው ካስፈለገ ከወርጂ ታሪክ አኳያ በግለሰብ ደረጃ ምን ያህል ለኡማ ማበርከት ይቻላል፣ እንዴት ኪታብ መጻፍ ይቻላል የሚለው ነገር ላይ አባታቸው ትልቅ ምሳሌ ናቸው እና ስለዛ ማንሳት እንደምንችል ይሰማኛል። በማስቀጠል በቀኝ በኩል ወንድም ጀማል ሀሰን አለ። የቅርብ የኔ ዘመድ ነው። እንግዲህ በሙያ ኢኮኖሚስት ነው። በትላልቅ ስራዎች ላይ የሰራ ሰው ነው ያለውና በይበልጥ በአማካሪነትና በባንክ ስራ ላይ ትልቅ ልምድ ያለው ወንድማችን ነው። ጠንካራ የወርጂ ማህበረሰብ የወለደው እንቁ ልጃችን ነው። በዒልሙ ዙሪያ በተለይ በአካደሚክሱ በኩል ላይ ረጅም ርቀት የሄደ ሰውና እንደሱ መናገር ባይፈልገውም የልማት ባንክ Islamic wing ኡን በማስከፈቱ ዘርፍ ላይ ትልቅ ሚና የተጫወተ ነው። እንደምታውቁት የልማት ባንክ Islamic wing ኡ እንደ ሌሎች ባንኮች በትንሽ ብር ሳይሆን የሚያበድረው በትላልቅ amount ለኢንቨስትመንት፣ ለትላልቅ ኢንዱስትሪ የሚያበድር ዘርፍ ነውና በዛ ዘርፍ ላይ ትልቅ ሚና መጫወቱ በጣም የሚያኮራ ነውና ጀማል በዚህ አጋጣሚ ላደረከው አስተዋጽኦ ቢያንስ ልትመሰገን ይገባልና በጣም አመሰግናለሁ። ያው እንደተለመደ ሁሌ ስለዚህ ጉዳይ እንድነሳ አትፈልግም። ሙያ በልብ ነው መሰለኝ። ከዛ በማስቀጠል ወንድም ሁሴን አለ። እንግዲህ ሁሴን አወል በሀገር ውስጥም በውጭም ዝነኛ ሰው ነው። ከኢትዮጵያ ውጪ ወደ 30 ዓመታት ባልሳሳት ሳውዲ ላይ የቆየ ይመስለኛል። የቁጥር ጉዳይ እሱ እንግዲህ እሱና ቁጥር ስለማይዋደዱ ደግሞ አላውቅም፣ ግን በአማካኝ 30 ዓመታት ያህል ሳውዲ ላይ ቆይተዋል። ኢትዮጵያ ሀገራችንም በአረቡ ዓለም የሚሰነዘርባት አላስፈላጊ አፍራሽ አሉባልታዎችን በመከላከል ዙሪያ ላይ የአረብ ሚዲያዎች የሚያወሩትን አፍራሽ ነገሮችን በተለይ ከግድቡም ጋር ሆነ በተጓዳኝ ጉዳዮች ላይ መልስ በመመለስ የተንሸዋረሩ እይታዎችን ለአረቡ ዓለም በማስተካከል ላይ አገራዊ ሚናውን ሲወጣ የቆየ ወንድማችን ነውና በዚህ አጋጣሚ ሁሴን በጣም ልናመሰግን ይገባል። አንድ እንደ ግለሰብ ለሀገር ለግድቡ ተቆርቁረህ በአረቡ ዓለም ላይ ሀገራችንን በመከላከል ሆነ መልካም ስራችን በአረቡ ዓለም ላይ በተለያዩ ሚዲያዎች ላይ እንዲታወቅና እንዲስተካከል ስላደረግ ላመሰግን እወዳለሁ። በጣም thank you እንግዲህ ሁሴን። እና እንግዲህ ለዛሬ ከሞላ ጎደል ይህን ይመስላል አብዱልገኒ ያሉት እንግዶቻችን። ምናልባት የሚቻል ከሆነ እንደው ይቅርታና አብዱልገኒ አባታችን ጋሽ ሁሴን እንደ ትንሽ ዱዓ አድርገውልን በዱዓ ቢከፍቱልን ቤቱንም ምድሩንም ሰማዩንም በደንብ ከፈት ከፈት አድርገው እንደ ቢያስኬዱልና የኢድ በዓላችን በዓል በዓል እንዲያሰኙልን በዱዓቸው እንግዲህ ጋሽ ሁሴንን ጋብዛለሁ።
بسم الله الرحمن الرحيم. اللهم الصلاة والسلام على رسول الله اللهم يا رب تقبل منا إنك أنت السميع العليم.
صلى الله عليه وسلم. آمين. آمين.
وتب علينا يا مولانا إنك أنت التواب الرحيم.
آمين.
اللهم إنك عفو كريم تحب العفو فاعف عنا يا كريم.
آمين.
فاعف عنا يا رحيم.
آمين.
برحمتك يا أرحم الراحمين.
آمين.
የጀመራችሁት ነገር አላህ በቀና መንገድ እንዲያስተካክልልኝ እፈልጋለሁ።
آمين. آمين. آمين.
اللهم إنا نسألك إيمانا دائما وقلبا خاشعا وعلما نافعا ورزقا واسعا ولسانا ذاكرا ومؤمنا وتوبة قبل الموت ومغفرة بعد الممات يا أرحم الراحمين.
آمين. آمين.
ربنا لا تؤاخذنا إن نسينا أو أخطأنا ربنا ولا تحمل علينا إصرا كما حملته على الذين من قبلنا.
آمين.
ربنا ولا تحملنا ما لا طاقة لنا به.
آمين.
واعف عنا واغفر لنا وارحمنا.
آمين.
أنت مولانا فانصرنا على القوم الكافرين.
آمين.
ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.
آمين.
برحمتك يا أرحم الراحمين.
آمين.
برحمتك يا أرحم الراحمين.
آمين.
ጠማማ መንገዱን አላህ እንዲያቃና።
آمين.
ከሰው ሸርም አላህ ይጠብቃችሁ።
آمين.
ከሰው ሸርም አላህ ይጠብቃችሁ።
آمين.
ከመጣ ሁሉ አላህ ይጠብቀን።
آمين.
አላህ ይጠብቃችሁ።
آمين.
برحمتك يا أرحم الراحمين.
آمين.
بحق سبحان ربك
رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل.
الله أكبر، الله أكبر، الله أكبر، لا إله.
ኢንሻአላህ ያው በዓሉ አረፋ ነው። አረፋ ያው እስልምና ይዟቸው ከመጣ ነገሮች አንዱ የማህበረሰቦችን ባህሎች የማጥፋት ሂደት አልሄደም። እስልምና ማህበረሰቦች ያላቸውን መልካም አመለካከቶች፣ ባህሎች እንዲዳብሩ ማድረግ፣ የተሳሳቱና የሚጎዷቸውን እንዲጠፉ ማድረግ ነው። በዛውም ልክ በእስልምና ውስጥ ያለፉ ማህበረሰቦች ከበዓል አከባበርም ከተለያዩ ነገሮች ጋር ተያይዞ የራሳቸውን ባህሎች አዳብረዋል። በወርጂ ማህበረሰብ ውስጥ ያለው የአረፋ በዓል አከባበር እንዴት ነው? እስቲ እማማ ቢመልሱልን ይሄንን ለሳቸው እንሰጥ።
እንግዲህ አረፋ በአመት አንድ ጊዜ የሚመጣ በዓል ነው። የሀጅ ነው። ሀጅ አለ አረፋ ውስጥ። አብዛኛውን የኛ የወርጂ ብሔረሰብ ወደ ሀጅ ነው ጉዞ። የተወሰነው ደግሞ ቤት የሚቀረው ደግሞ ቤተሰቡን ይዞ ልጆቹን ጎረቤቱን አሳትፎ በዓሉን እንደ ማንኛውም በዓል ከህዝብ ጋር፣ ከጎረቤት ጋር፣ ከዘመድ ጋር ያከብራል። ህጻናቶችም ልጆች ለየብቻቸው እንዲጫወቱ ፈቅዶላቸው ሲመጡም ህጻናት በየኢዱ በየአረፋው ሲመጡ ልጆች እየተሸለሙ እየተደሰቱ እየሳቁ አረፋን በዚህ መልክ ነው የምናሳልፈው። አላህ ለሚቀጥለው ያድርሰን።
ኢንሻአላህ። ከባህል አንጻር እስቲ ለየማት normal በሌላ ጊዜ ከነበረው ነገር ምን ለየት ያሉ ነገሮች ይዘጋጃሉ? ከምግብም አንጻር፣ ከአልባሳትም አንጻር፣ ከፕሮግራምም አንጻር።
አረፋ እንግዲህ ከሌላው በዓል የሚለየው ጾም አለው። 10 ቀን ጾም አለው። እንጾማለን። የኢዱ ቀን ደግሞ የረመዳን ኢድ፣ ኢደል ፈጥር ጠዋት ከብቱ ጠዋት ታርዶ ነው። ትላንትም መታረድ ይችላል። የአረፋ ግን እንደዛ አይታረድም። አረፋ ጠዋት ኢዱን ሰግደን ስንመለስ ነው በጉን የምናርደው። ከኢደል ፈጥር የሚያስለየው ይሄ ነው። ኢደል ፈጥር ጠዋት ትላንትም አርዶ መብላት ይቻላል። ኢደል አረፋ ግን እንደሱ አይደለም። ሰላት ሰግደን ነው፣ እስከዛ ጾመን ነው። እስከ ሰላቱም ድረስ እንጾማለን።
ከዛ መተን ነው የምናፈጥረው ማለት ነው። 10ሩንም ቀን ደግሞ ጾመን ነው። እንደገና ደግሞ የምናከብረው ኢዱን በተክቢራ ነው። ሀጅን በተመለከተ ሀጅን አስመልክተን የሀጁን ስነ ስርዓት በቀልባችን እየተከተልን ነው። አረፋ ይለያል። ሀጅ ስላለ ውስጡ አረፋ ይለያል። ረመዳን ኢድ ግን ጾመን ጾማችንን የፈታንበት ኢድ ነው ማለት ነው። ለእኔ እንደዚህ ነው የሚመስለኝ እንግዲህ።
መርሐባ። የሚጨምሩት ነገር ካለ አበባ? መርሐባ። ኢንሻአላህ እስኪ ወደ ሌላ ጉዳዮቻችን እንግባና የወርጂ ማህበረሰብ መነሻው ምንድን ነው? የዘር ግንዱ የሚመዘዘው ከየት ነው? ከእስልምናስ ጋር ያለው የመነሻ ቁርኝት ወይም የሚያያይዘው ነገር ምንድን ነው?
እንግዲህ thank you አማኒ። እንግዲህ ያው ስለ ወርጂ ስናነሳ minimum የ1200 ዓመታት ታሪክ ነው የምናነሳው። ኢስላም ወደ ኢትዮጵያ ከገባበት አኳያ ነው የምናነሳው እና እንግዲህ 1200 ዓመታት ጉዞ ዝም ብሎ በቀላሉ ስለማይኬድና መጓዝ ስለሚከብደን ትንሽ መብላት ያለብን ይመስለኛል። ትንሽ ቀመስ እናድርግና ለስላሳችንን በደንብ እንጓዛለን ብዬ አስባለሁ። እና ብሉ ጠጡ፣ አረፋችን እየበላን እየጠጣን ይሄ 1200 ጉዟችን አስኬደዋለንና በሉ እስኪ ለማንኛውም ቀመስ ቀመስ አድርጉ። Energy ያስፈልገናል ብዬ ነው ይሄ ሁሉ ለመጓዝ 1200 ዓመት ለመጓዝ ትንሽ ቀመስ ቀመስ እኮ እሱን ነው በምን እንደሆነ።
1200 ዓመት ለመጓዝ በእግር ነው፣ በአውሮፕላን ነው፣ በፈረስ ነው እንደምትወስዱን?
እንግዲህ አሁን ትንሽ ሰብሰብ ያደርግን ይመስለኛል። ወንድሜ ሁሴን አለ፣ ወንድሜም ጀማል ስላለ እነሱም ሊያርሙ ሊያስተካክሉት ይችላሉ። ያው እንግዲህ ስለ ወርጂ ስናወራ በተለይ ሚዲያ ስለሆነ ወይም ሚዲያ ላይ ስለሆነ እየተናገርን ያለ ነው። በተቻለ መጠን እውነት ላይ የተመረኮዘ ያልተመረጠ ወይንም በ data የተመዘገቡ ነገሮች ወይንም ጸሐፍት የሚመዘግቡት ወይንም በአጠቃላይ በመረጃና በማስረጃ የተደገፈ ቢሆን ይመረጣልና አሁን ማወራልህ የወርጂን ታሪክ በመረጃ የተደገፈውን part ነው ማወራልህ። አፈ ታሪኮቹንም ዘልዬ ነው ላነሳልህ የምፈልገው። ይህን ስልህ አፈ ታሪክ በታሪክ መንገድ አይመዘገብም ማለት አይደለም። ግን በአጠቃላይ እንደዚያ ነገሮች ላይ ሊያከራክሩ ስለሚችሉ ለሚዲያ consumption ላይ more እንዲሆን ስላልፈለግኩ ነው የማወራልህ። እና እንግዲህ ስለ ወርጂ ስናነሳ የመጀመሪያው ታሪክ የተጻፈበት ስለ ወርጂ ተጽፎ የምታገኘው በድርሳናት ላይ minimum ያለው በሸዋ ሱልጣኔት ዜና መዋዕል ላይ ነው። ከዛም በኋላ የሸዋ ሱልጣኔት ከተሸነፈ በኋላ በንጉስ አምደ ጽዮን ዜና መዋዕል ላይ የተጻፈ ጽሁፎች ታገኛለህ። ምናልባት እነዚህ የሸዋ ሱልጣኔት ዜና መዋዕል ስንል ምን ማለታችን ነው ልንል እንችላለን። እንግዲህ የሸዋ ሱልጣኔት ዜና መዋዕል ማለት በአረብኛው የማክዙሚ dynasty ተብሎ የሚታወቀው የማክዙሚ dynasty የሚባል ኢትዮጵያ ውስጥ የመጀመሪያው Islamic sultanate ነበረ። ይህም ግዛት የነበረው፣ ቦታ የነበረው፣ ወታደር የነበረው፣ አስተዳደር የነበረው እና በአጠቃላይ ኢትዮጵያ ውስጥ መጀመሪያ የ Islamic መንግስት የነበረ state ነበር። ወርጂ የዛ አካል ነበረ። የእሱ ዜና መዋዕል ነው እንግዲህ ዜና መዋዕል ነው የምናወራው። ይህም ጊዜው የነበረው የሸዋ ሱልጣኔት በፈረንጅ አቆጣጠር የዛሬ 1300 ዓመታት በፊት በ896 እስከ 1270 ድረስ ለ390 ዓመታት በኢትዮጵያ ውስጥ እስላማዊ መንግስት እንደነበረ ያስረዳናል። ይህን የሸዋ ሱልጣኔት በመንግስትነት መኖሩ የተለያዩ የአረብ ጸሐፊዎች፣ የአውሮፓ ጸሐፊዎችም የመዘገቡት ነው። ልዩነቱ ያለው ምንድን ነው? የአውሮፓ ጸሐፊዎች የሸዋ ሱልጣኔት ይሉታል። የአረብ ጸሐፊዎች የማክዙሚ ሱልጣኔት ይሉታል። እንግዲህ የማክዙሚ ሱልጣኔት ማለት የማክዙሚ ቤተሰቦች ይታወቃሉ። በ Islamic history ላይ ይታወቃሉ። መዲና ላይ የነበሩ ናቸው። ከእስላም ታሪክ ጋር የተገናኙ ትልቅ ታሪክ ያላቸው ማህበረሰቦች ናቸው እና እንግዲህ ከዛ ነው የሚመዘዘው። ያ የተጻፉ ሰነዶች ናቸው እዛ ጋር የምታየው። ያን ስታይ ደግሞ በዛ ላይ የተመዘገቡት የምታያቸው ትላልቅ ታሪኮች አሉ። ለምሳሌ የወርጂ ማህበረሰብ እንደ ማህበረሰብ በፈረንጅ አቆጣጠር በ1185 ከአማራ ወገን ተቃቶበት የነበረውን ጥቃት እንደተከላከለ፣ እንደመለሰና ግዛቱን እንዳስጠበቀ ብዙ ሰነድ ጽፏል። የሀገሩ ጸሐፊዎች እነ ፕሮፌሰር ታደሰ ታምራት ጽፈውታል። ከውጪዎቹ እነ ቼሩሊ፣ ብዙዎቹ የ Western ጸሐፊዎች ይህን ታሪክ ጽፈውታል። ሰነዱም በሰነድነት ያለ ነገር ነውና መነሻ የሚጀምረው በዙ ደረጃ በ1185 በስሙ የተጠቀሰ ታሪክ አለው። ይሄ በስሙ የተጠቀሰ ታሪክ ብዙዎቹ ኢትዮጵያን ያላቸው አይመስለኝም። ግን ቢያንስ የወርጂ ማህበረሰብ ግዛትና ቦታ ኖሮት በሸዋ ክልል ላይ
አሁን ለምሳሌ ሁለት ቅድም ያስቀምጥክኝ ነበር እና የአረብ ጸሐፊዎች ማክዙሜት ብለው ያስቀምጡታል፣ አውሮፓዎቹ ደግሞ ሸዋ ይሉታል። እነዛ ጎሳ ወይም ደግሞ የዘር background ተከትለው ነው ስያሜ የሰጡት። እነዚህ ደግሞ አካባቢ ነው።
ምንድነው ልዩነቱ መሰለህ? አውሮፓዎቹ ሲሰጡት ግዛት ይዘው ነው፣ የድንበር አካባቢውን አይተውት የአካባቢ ሸዋ በሚል ስም ይታወቃል በሚል እሳቤ የጻፉት ሲሆን፣ አረብ ጸሐፊዎች ግን የሱልጣኑ የመሪው ግንድን በማስከተል፣ በተለምዶ በአረብ ባህል መሪን መከተል ባህሪ ያለና የመሪውን ስም በመከተል የማክዙሚ dynasty ይሉታል።
አካባቢውን አንዱ ጎሳ ነው፣ አንዱ ቦታ ነው።
አዎ፣ አረቡ ጸሐፊዎቹ የመሪውን ስም በማየት ይጽፋሉ። አውሮፓዎቹ ወይም ፈረንጆቹ የአካባቢና የግዛት ጸሐፊ ተከትለው ይጽፋሉ። ሁለቱ አንድ ቦታ ነው። ሁለቱም በአንድ ስም ነው። ብትፈልግም ብትጠይቅ የምታገኝም የእንግሊዝኛ version የአረብኛ version ብትመለስ አንድ ላይ match ያደርግልሃል። ስለዚህ በቅንፍ ነው የሚጽፈው። ሁለቱም በቅንፍ ያደርጉ ይጽፍልሃል። እና ከዛ ነው እንግዲህ የሚጀምረው። ከማክዙሚ ጀምሮ የመጣው ታሪኮችን ትመለከታለህ። እንደ ማንኛውም ነገስታት፣ እንደ ማንኛውም አገር ወይም ግዛት እንደበምትሉ ደረጃ ላይ በ1270 በይፋቶች እንደተሸነፉና የሸዋ ሱልጣኔትን በመሸነፍ እንዳስረከበ ወይንም እንደተረከቡ ሰነዶች ያሳያል። እና ከ1270ም ያ ግዛት ወይም የሸዋ ሱልጣኔት ይፋቶች ዛሬ አርጎባ የምንላቸው ወንድሞች እህቶቻችን በመያዝና በማስተዳደር ላይ እንደቀጠለ እናያለን። So ታሪኩን ስንመዝ ከዛ ነው እንግዲህ የምንመዘው። ወርጂ እንደ ስም ወይም እንደ ማህበረሰብ የተጻፈ ስም አለ ስንል እንደዚህ data ይዘን ነው እንግዲህ የምንጽፈው። ከዛ ቀጥሎ ከተሸነፉ በኋላ፣ እንደ ማህበረሰብ ከተሸነፉ በኋላ በአብዛኛው በኢትዮጵያ ደቡብ part እና ወደ central ኢትዮጵያ ተበትነዋል። ያ እንግዲህ መበተን ማለት በከፊል ወደ ምስራቅ የተበተኑት ከአዋሽ ወንዝ ወደ ታች ሲሄዱ ወደ I think በ geographical አቀማመጥ ብሳሳትም ወደ central ላይ የተበተኑት፣ ወደ central ኢትዮጵያ ላይ የተበተኑት ግን ወደ መሀል አገር በመሰብሰብ ዛሬ አዲስ አበባ የምትላቸው ቦታ ላይ፣ እንጦጦ የምትለው ቦታ ላይ በመስፈርና በአካባቢው ላይ ሰንዳፋ አለ፣ ሸኖ አለ፣ ጅዳ ምንድነው ጅዳ የሚባል አለ። ባልሳሳት ወደ 8 10 ግዛ አካባቢዎች አሉ። በዛሬው ኢትዮጵያ ለምጠራቸው ቦታዎች በዛ በኩል በተበታተነ ሁኔታ ላይ የምጠራበት ሁኔታ አለ። እና በአጠቃላይ ከ1270 ከተሸነፈ በኋላ ያለው ታሪክ የስልጣን ታሪክ ወይም የመሪነት ታሪክ ሳይሆን እንደ ማህበረሰብ ተበታትኖ ከሌሎች ማህበረሰብ ጋር ተቀላቅሎ ተጋብቶና ማንነቱን ጠብቆና አስከብሮ በሄደበት ሂደት ላይ እስከ ዛሬ ደርሷል። ግን strategical በሆኑ ሁኔታዎች ጋር ሁሌ አለው ይላል። በእንቅስቃሴ በትግል ላይ አለው ይላል። እንደ ማንኛውም ታሪክ ጥሩ የሰራበት አለ፣ ጥፋት ያጠፋበት ታሪኮች ይኖሩታል። ግን ትልቅ የሚነሳና ሁሌ ሊወሳለት የሚገባው ጉዳዮች ግን ኢትዮጵያ የምናውቃት ኢትዮጵያ ዛሬ እንደዚህ ያማረባት የደመቀች አልነበረም። በዛ ዘመን ላይ ወደ ኢትዮጵያ ቢዝነስን በማስፋፋት በሲራራ ንግድ ላይ በማስፋፋት ወይም ከሽንፈት ታሪኩ በኋላ ትግሉ ሳይሆን የገባው ወደ ንግዱ ዓለም ነው የገባውና በሲራራ
ስልጣን ወደዛ ወደ
ልክ ነው። አዎ፣ ከስልጣን ሲሸነፍ ሲበተን automatically ወደ ንግድ ነው የገባው። ያ ሲራራ ንግድ ደግሞ ኢትዮጵያ ውስጥ ጥሩ እንቅስቃሴ ረድቶታል። ከአንድ center ላይ ብቻ ሳይሆን በዛ ዘመን እንግዲህ በፈረስ በበቅሎ መሳሪያ ታጥቆ ነበር የሚሄዱት። ለሱ መሳሪያ ታጥቆ መሄድ ብርቁ ነው አይደለም። ትግል ላይ ስለነበር አጠቃቀሙን ያውቃል፣ ትግል ያውቃል፣ ምን ያውቃል። ለሱ ከባድ አልነበረም። የሲራራ ንግድ በ convoy ደረጃ ነበር። አሁን ታሪኮች ምናልባት ወንድሜ ጀማል ሰነዶችም ስለያዘ በደንብ ሊያበራራቸው ይችላል። በ convoy መልክ ነበር የሚሄዱ። ከፊት አቅጣጫ የሚመራ አለ፣ ጠላት ቢመጣ የሚከላከል አለ፣ ተዋጊ አለ፣ ከዛ ስንቆ አለ፣ ከኋላ እንደገና ስንቆ ጠባቂ አለ። እና በዛ መንገድ በተለያየ የሀገሪቷ ክፍል ላይ ንግዶችን በማስፋፋት እንደውም አንዳንድ የሀገሪቷ ቦታዎች ላይ ከተሞችን እስከ መመስረት በማዕከል ታውቃለህ፣ ኢትዮጵያ ላይ ከተሞች ሲመሰረቱ either ወታደር መስፈሪያ ወይ ወታደር መቀመጫ ይሆናሉ። ከዛ እያደገ ይመጣል። አንዳንዶች ቦታዎች ደግሞ በቢዝነስ ማረፊያ ይሆናሉ። በዛ መንገድ ያነዛ ቦታዎች ንግድ area እየሆኑ የሚሄዱ ነገሮች አሉ። በዚህ መንገድ ነው እንግዲህ የ1200 ዓመታት ታሪክን ያሳለፋቸው። እንዳልኩ ግን ውጣ ውረዶች አለ። እንግዲህ ምናልባት በዚህ ሂደት ላይ በጣም የሚያሙ ታሪኮች አሉ። እንደው በዚህ አጋጣሚ እንደው አረፋም ቢሆን እንደው ጣፋጭ ነገር እየበላን ቢሆንም አንዳንድ የሚያሙ ታሪኮች አሉ። እውነት በዚህ በወርጂ ማህበረሰብ ላይ
ምን ምን ትፈጽማሉ?
አዎ፣ እሱ ላይ ምንድነው መሰል፣ አሁን ብዙ ጊዜ ስለ ኦሮሞ ወንድሞቻችን ስለ አኖሌ ጥቃት ስለ አኖሌ ይናገራሉ። እኛ ደግሞ ብንናገር ስንቱ እንደምናወራ አላውቅም። ብዙዎቹ አኖሌ ሊቃወማሉ፣ ይጮሃሉ። እኛ ላይ የደረሰውን ግን ብናወራ በጣም ያማል። Like ለምሳሌ ሴቶችን እንግዲህ ሰውነት አካላቸው እንዳልኩ ለሚዲያ ስለማይመች የተለያየ ሰውነት ክፍላቸውን በሚያምና በሚያሳምም መንገድ እየቀጡ ሌላ መቀጣጫ ማድረግ አንዱ አለ። ከነነፍሳቸው ወደ መሬት በማስገባት መሬት ውስጥ ከማን ጋር እንደሚያወሩ አላውቅም፣ ምን እንደሚያደርጉ ህይወታቸው በአሳዛኝ ሁኔታ እንዲያልፍ ያደረጉበት ሁኔታዎች ያጋጠሙ ነገሮች ነው። ይሄ በተለይ በመጀመሪያ ሽንፈት area ቸው ጋር ነው እንግዲህ እነዚህ ነገሮች የነበሩት። በመጀመሪያ ሲሸነፉ በ1270 አካባቢ የደረሰባቸው ትልቅ አደጋ ነው። ይሄ ለወርጂ ብቻ ሳይሆን ለብዙ ማህበረሰብ በወቅቱ ለነበሩት ላይ የነበረ አደጋ ነው። ያው ሰውዬው የታወቀ ንጉሱ የሰሜን part ኡ እንደ ጀግና የሚያየው ንጉስ አምደ ጽዮን ነው እንግዲህ የሁሉ አደጋ ደርሶ የነበረው። ከዛም በኋላ በእነ አፄ ምኒልክ ጊዜ የነበሩ ታሪኮች ደግሞ ከነዛ የበለጠ ያም እንደሆነ እንጂ የሚያንስ አይመስለኝም። Like ለምሳሌ መስገጃ ቦታ አዲስ አበባ ጋር ተቀምጠህ መስገጃ ቦታ አጥተህ ስትቸገር፣ እንጦጦ ያንተ ሆኖ እያለ መስጊድ ስታጣ፣ እንግዲህ አስብ እንግዲህ እነሱ ከዛ በኋላ መጥተው ስንት ቤተክርስቲያን እንደሰሩት። ግን ወደ አዲስ አበባ ልምጣና ወደ እንጦጦ መለስልሃለሁ። እና አዲስ አበባ ላይ መስጊድ ለመስራት እና ለማሰራት የግዴታ በጋብቻ በወቅቱ ከነበሩት የቤተ መንግስት የሚኒልክ ቤተ መንግስት ከውጭ ሀገር ወይም ከእንግሊዝ ሀገር ከመጣ አንድ ህንዳዊ ጋር ጋብቻ መፈጸም ነበረባቸው። በወቅቱ የነበሩ የኛ ማህበረሰቦች ብልጠት ሊሆን ይችላል፣ ወይንም wisdom ሂክማም ሊሆን ይችላል። መስጊድ ለማግኘት አገሪቷ ውስጥ ከመጣ ሰዎች ጋር ተጋብተህ መስጊድ መጠየቅ።
የመጀመሪያው መስጊድ ማለት ነው።
እውነትም ተሳክቶላቸው የመጀመሪያው መስጊድ አዋሬ ላይ ማስገንባት ችለዋል። የመጀመሪያው መስጊድ ሊሆን ይችላል። ግን አንተ በነበርክበት ከተማ ላይ መስጊድ አጥተህ የውጭ ዜጋ እስከሚመጣ ጠብቀህ ማስገንባት።
እሱም ካልሰጠኝ አልሰራም እስኪል ድረስ።
እሱ እኮ ነው የምልህ። እሱም እምቢ ተብሎ እኮ ነው የማወራው። ቤተ መንግስት ግንባታ አቆማለሁ እስከሚል ድረስ ቤተ መንግስት መሰረት ከሚቆምባቸው ብለው ነው እንግዲህ እንጂ የሰጡት አምኖበትም አይደለም።
እዛ ጋር ተሸክመ
አስብ። ሌላ ከዚህ በላይ የሚያመኝ አለ። እኔ ከዚህ በላይ እና በቃ እንደው ይቅርታ እንደው ብዙ እንዳያስኩ ይሰማኛል። እንደው ግን እዚሁ ላይ ስለ መስጊዱ ሳነሳ ምናልባት በኋላ ካላነሳዋት ስለማዝን በራሴ ወይም በዚህ አጋጣሚ እኔ ሳልናገር እንዳያልፍ እንዳይቆጨኝ ብዬ የምናገራት ምንድን ነው፣ ከመስጊዱ ባለፈ የቀብር ቦታ ጉዳይ ነው። ይህ የቀብር ጉዳይ ላይ ማህበረሰብ በሱ ላይ ቢደርስ ምን እንደሚል አላውቅም። በተለይ ሙስሊም ሆነ ምን እንደምትል አላውቅም። እና ይህ ከሚኒሊክ ጋር በተገናኘ ወርጂ ጋር የደረሰ አሁን ማነሳለት ታሪክ እስከ ዛሬ አንገበግበኛል፣ አንዳንዴም ያስለቅሰኛል፣ ጩህ ጩህ ይለኛልም፣ ምን እንደምልም አላውቅም። ይህ ምንድን ነው? አዲስ አበባ ላይ ኖረህ ተገኝተህ የቀብር ቦታ ስትከለከል፣ እንግዲህ በወቅቱ ይህን ጉዳይ ብዙ ምሁራኖች አጥንተውታል። ምናልባት ባልሳሳት የእናንተም ቲቪ በነበረበት አንድ ፕሮግራም ላይ ሰምታችኋል ብዬ አስባለሁ። ሌሎች ሚዲያ ላይ እንደ ፍርጥ ብሎ ባይነገርም በገድምዳሜ ከሙስሊሙ አኳያ የተነሱ ነገሮች አሉና ያ ታሪክ ቀጥተኛ ነው የሚመለከተው። በተወሰነ ደረጃ ሶማሌዎችን ይመለከታል፣ ግን በቀጥታ ከኛ ጋር ይገናኛል። እነዚህ ታሪኮችና አዲስ አበባ ላይ መሀል ተቀምጠን ቀብር ቦታ አልነበረንም። በአፄ ምኒልክ ዘመን ለቅሶ ሲያጋጥመን ቀብር ሲያጋጥመን ነበር የምናደርገው። ኑሮ ኖሯል፣ መወለድ አለ፣ መሞት ያለ ነውና እዚሁ አዲስ አበባ ላይ የኛ አያት ቅድመ አያቶቻችን ልጆቻቸው ሲሞቱ መቀበሪያ አጥተው በገዛ ጓሯቸው ነበር የሚቀብሩት። ልጆች አባት እናት ሲያርፉባቸው ሲሞቱባቸው መቅበሪያ ቦታ አልነበራቸው። እዛው ሜዳ ላይ እዛው ቤታቸው ውስጥ ቀብረው ከሟች ከቀበሩት አባት ከእናት ጋር ነበር የሚኖሩት። አስበው እንግዲህ እንደ ዜጋ መሬት አጥተህ መቅበሪያ ቦታ ተከልክለህ የገዛ ልጅህ በቀበርክበት ቦታ ላይ መኖር አስበው። አባት አርፈው አባት ሞተው በአባት ሬሳ ላይ መኖር መቻል፣ ቤት ሰርተህ ቆፍረህ መኖር ማለት ይህን ያሳለፉ ሰዎች ናቸው። ይህ የሚከራከር ካለ ሰነድ አለ። ምሁራኖች አጥንተውታል። የአዲስ አበባ ዩኒቨርሲቲ ትላልቅ ሰዎች አጥንተውታል። Publicly ቀርበዋል። ይህ ታሪክ ልዩነቱ የእኛ ስም አለመጥቀስ ካልሆነ በስተቀር እኛ ደግሞ ባለ ጉዳይ ነንና ስማችን እንጠራለን። አዎ የተጠና ጥናት እውነት እንዳላችሁ ሁሉ ባለ ታሪኮችም እኛን ብለን እንጮኻለን። ዛሬ ያስጮኸናል ስለሚያም እና ይህ ታሪክ ትልቅ የሚያምን በደል ነውና ለዚህ ነው ይቅርታ ትንሽ ጊዜ ሊያዝብ ብዬ እንደ የሚያምንን ታሪክ አለመናገር እውነት ያስለቅሳል።
ስለዚህ በወቅቱ ጉላላ ሀሪማ ወይም ደግሞ አሁን ጉለሌ የሚባለውን እዛም አንዳንድ ፕሮግራሞችን በምንሰራ ሰዓት ላይ እዛ ያለፉት እነ ሰይድ ሐሰን ብረትም ካሳኳቸው ነገሮች አንዱ የቀብር ቦታን የማሰጠት ነገር ነውና እዛ ጋር ተያይዞ ያው የመቅበሪያ ቦታ በወቅቱ ሙስሊሙ አልነበረውም፣ እንዳጠቃላይ እንደ ሙስሊሙ አልነበረውም።
በጣም ልክ ነው፣ ልክ ነው፣
ስለዚህ እዚህ ሸዋ ወይ ደግሞ አዲስ አበባ የምንለው ቦታ ላይ በብዛት የነበረው ሙስሊም ወርጂ ማህበረሰብ ነው ከሚለው ጋር እናያይዘው እንችላለን።
ልክ ነው።
ይሄ ማለት የአፄው ስርዓት በመላው ሀገሪቱ ላይ በነበረበት ሰዓት የፈጠረው ማለት አንችልም ወይ? ምክንያቱም ተመሳሳይ ነገር ሆሳዕና ላይም ስለነበረ ነው።
Logical ግን ልክ ምን መሰለህ እዚህ ጋር ይሄን ማድረገው ምን መሰለህ፣ አጥኚዎቹ ሲያቀርቡት በደፈናው ነው ሙስሊሙ።
ሙስሊሙ ብሎ ነው የሚያቀርቡት።
እኛ ግን ባለ ጉዳይ ነን። በእኛ ላይ ነው የሆነው። እኛ ደግሞ ያመናል እኮ ጥያቄ ምንም የማስረጃ ጥያቄ የሚታይ ነገር ነው እኮ ነው የሚከራከራለ እንዴ?
የነበርነውም እዚህ ነው። ከምኒልክ እዚህ መምጣት በፊትም የነበርነው እዚህ ነው።
እንጦጦ ላይ ሰፈርን ካሉ የነበረ ማህበረሰብ ነበረ።
ያንን አፈናቅለውታል ማለት ነው።
ልጨምርልህ እዚህ ጋር ነው ጥሩ ነገር አስታወስከኝ። የጉለሌን ጨርስልህ። የጉለሌ ቀብር ቦታ መቀበሪያ እኮ ለማግኘት አሁንም ከውጭ ሰው መጠበቅ ነበረብን። ባለሳሳት የቱርክ delegation ይመስለኛል ወደ ኢትዮጵያ ሲመጣ ለዛ ሰው ተነግሮት ነው ለአፄ ምኒልክ ነግሯቸው ያ መቀበሪያ ቦታ የተገኘው። ለዚህም delegation ያስፈልገውን ነበር። እሱ 100 ዓመት 200 ዓመት ድንቁርና ባይባልም ነው የማወራ። ቤት ውስጥ ቀብር የሚባል ነገር አላውቅም። እሱ የሚለፍ 150 ዓመት ነው፣ የጅህልና ዘመን ነው፣ የጭካኔ ዘመን ነው ብሎ ለፈው። ዛሬ በ2016 በኢትዮጵያ አቆጣጠር ዶክተር አብይ ወደ ስልጣን ከመጣ በኋላ 7 ዓመት 8 ዓመት ዶክተር አብይ ወደ ስልጣን ከመጣ በኋላ እንጦጦ ላይ እኮ መስጊድ መስራት አንችልም። ሌላው ግን 8 መስጊድ አለው። 8 sorry ይቅርታ 8 ቤተክርስቲያን አለው። እኛ አንድ መስጊድ መስራት እኮ አንችልም። ዛሬ እኮ ነው የማወራ። የሚያጅብህ እንጦጦ ላይ መስጊድ ለማስፈቀድ ምን እንዳስፈለገ ታውቃለህ?
መማሪያ አልቻለውም። የዶክተር አብይን የእጅ ጽሁፍ ነው ያስፈለገው። መመሪያም አልተቻለም። እሱም አድርጉላችሁ ስሩላችሁ አልተቻለም። የዶክተር አብይ የእጅ ጽሁፍ ነው የማወራው። You can imagine
አሁንም እዛ ላይ እየኖሩ ያሉ ሙስሊሞች አሉ።
አሉ፣ ትንሽ ናቸው። ሌላ ማህበረሰብ ቀላቅሎበታል። ግን አሁንም እኛ ሰዎች አሉ። ግን አደጋውን ተመልከተው። አሁንም አልቀረም ነው የማወራው ያለው። ግን የሚያስቅ የዶክተር የእጅ አብይን ጽሁፍ ከተገኘ በኋላ ከሄደ በኋላ ቦታ አልተፈቀደልንም። እሺ መስጊድ እንፈቅድላችኋለን፣ እሺ እናደርግላችኋለን፣ ግን ምን የለንም?
መሬት የለም።
መሬት የለንም። ምን አስፈለገ? ከወርጆች መሬት ላይ መሬት መቁረስን አስፈለገ። አላህ ያስስ አንድ እናት ፈቃደኛ ሆኖ ከመሬቷ ላይ ቆርሳ ለመስጊድ ሰጠች።
ስለዚህ በራሱ መሬት ላይም ነው መስጂድ እንዳይሰራ የተከለከለው
መስጊድ imagine እንግዲህ ማወራ ይሄ ትናንት አለ ማወራ አሁን እኮ ነው ማወራ።
ዛሬ ነው።
ዶክተር አብይ ከመጡ ስንት ዓመት ነው? አስበው ምናምን ነው እንግዲህ እና አለ ልል ፈልጌ ነው። ግን ምናልባት እንግዲህ አፍ ብሉኝ አንዳንዴ በዚህ በአረፋ በዓል አንድ ስሜት የሚያደርገው ስመጣ
ግን ኢንሻአላህ ወደ የወሬ ወደ ጋሽ ልዙርና እስቲ ደራሲ አሪፍ የተለያዩ ነገሮችን አንስተዋል። 1200 ዓመት ወደ ኋላ መልሶናል። ጋሽ አሪፍ ያነሳቸው ሀሳቦች ላይ የምትጨምራቸው እንዲሁም ደግሞ ያው ረጅሙን ጊዜ ውጭ ነበራችሁና የተለያዩ የታሪክ ሰነዶችንም እንዳገላበጣችሁ እናምናለን። እዛ ውስጥ ምን አግኝታችኋል? የኢትዮጵያ ሙስሊምስ ከወርጂ ከሸዋ ሱልጣኔት ባለፈስ ምን ነገሮችን ታዝባችኋል?
ቢስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን አሰላቱ ወሰላሙ ዐላ ረሱሉላህ ሰለላሁ ዐለይሂ ወሰለም። እኔ ብዙ ጊዜ አንድ የሚያመኝ ነገር አለ። ያ የሚያመኝ ነገር ምንድን ነው? Almost ከማህበረሰብ ኢትዮጵያ ውስጥ ብዙ ማህበረሰቦች አሉ። ሁሉም የማህበረሰቡን ችግር ይናገራል። ግን ከ Islamic society ግን አንድ እኛ መካከል የተፈጠረ ነገር አለ። ያ ምንድን ነው? በአንድ ወቅት ላይ እንግዲህ ወንድሜ አሪፍ ጀምሮታል። ሸዋ ሱልጣኔት የሚባል አንድ ሱልጣኔት ነበረ። ከዛ ላይ ይፋት ሱልጣኔት የሚባል መጣ። ከዛ አዳል ሱልጣኔት መጣ። አፋር ሱልጣኔት መጣ። አረብኛ history ላይ ስትመለከት እኛ ሱልጣኔት የሚባለው ነገር በጣም ቦታ ያለው ነገር ነው። ምክንያቱም ሱልጣኔት ማለት አንድ kingdom ማለት ነው። የአረብኛ ትርጉሙ kingdom ማለት ነው። Kingdom ወይም አንድ ንግስና ማለት ነው።
ንግስና ግዛት
ሌሎች አገሮች ላይ ለምሳሌ በአሚር አልሙእሚኒን በአባስይን ጊዜ፣ በኡመዊይን ጊዜ የተለያየ ዋሊ አሚር እየተባለ በሚመደብበት ሰዓት ላይ እኛ ሱልጣኔት የነበረን ሰዎች ነን። እና ያ ሱልጣኔት የተደረገብን ነገር ምንድን ነው? የእርስ በራስ ጦርነት ተፈጠረ። ይሄ ያለ ነገር ነው። ምክንያቱም ማንኛውም በእኛ Islamic history ላይ Islamic dynasty ላይ ብዙ ጊዜ ተፈጥሯል። It doesn't matter። ግን ያገኘነው ነገር ምንድን ነው? ጉልበታችን ጠፋ። ማለት ለምሳሌ ሸዋ ሱልጣኔት ተሸንፎ ይፋት ሱልጣኔት በመጣ ጊዜ ለእስላሙ ያተረፈው ነገር ምንድን ነው? Nothing። ከዛ በኋላ የመጣው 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 እንደዚህ እያለን ሄድንና በአሁኑ ሰዓት እንግዲህ ዋናው case ኡ ምን ላይ ነው? በአሁኑ ሰዓት ላይ ያለው ነው። Still ያ በሽታ እኛን ሙስሊሞችን አልለቀቀንም። ምክንያቱም ራሳችንን አናሳ አድርገን የማየት ያህል ነው የማየው። በ population high population አለን፣ የተለያየ ማህበረሰቦች አለን። ኢትዮጵያ ውስጥ ካሉ ማህበረሰቦች ውስጥ Islamic society የሌለበት ማህበረሰብ የለም። ያን ፊት ያደረግነውን ሱልጣኔት የተባለውን ነገር አገራችን ላይ ሱልጣኔት ማድረግ አንፈልግም። Almost እንትን አለ። ግን እንዴት ነው ያንን ቦታ የምንይዘው? በአንድ ወቅት ላይ አረብኛ የእስላም ቋንቋ ነው ተብሎ
ወደሱ በኋላ ላይ እንመለስበታለን። ምክንያቱም ከአረብኛና የሰራቸው ስራዎች ስላሉ ማለት ነው።
እነዚህ ነገሮች አዎ። ስለዚህ በዛን ዘመን የነበረውን ሱልጣኔት እኛ 1200 ዓመት ከሰዎች በፊት እስልምና ገብቶ ዛሬ እስላም ሀገሮች ላይ ያለን ቦታ ምን ያህል ነው? World Islamic society ውስጥ የለንም። ከባንግላዴሽ ወይ ከሌላ ሀገር ሁጃጅ የሚሄዱት ብዛትና ከኛ ሀገር የሚሄደውን ብዛት ብታይ በጣም difference አለው። እንዲያውም ከማንም ዓለም ላይ ካሉ ሀገሮች በሙሉ በእስልምና ታሪክ ብልጫ ያለን ህዝቦች እኛ ነበርን። ከሂጅራም በተለያየ ታሪክ እንግዲህ ስትመለከት ከነቢዩ ጋር ሰለላሁ ዐለይሂ ወሰለም የሀበሻ ማህበረሰብ እስከ መጨረሻው እስከ ዕለተ ሞታቸው ድረስ ሀበሻ ከጎናቸው አልተለየም። ይህን ያህል ቦታ ያለን ሰዎች ዛሬ በዓለም ላይ Islamic society ውስጥ ምን ያህል ቦታ ነው ያለን? እዛስ እንዴት ነው የምንደርሰው? ትልቁ ችግራችን ይሄ ሁላ ችግራችን ምንድን ነው? ኢትዮጵያ ውስጥ ያለነው እስላሞች ታሪካችንን ብዙ ጊዜ ስለማንከታተል ነው። ሰዎች የጻፉልንን ታሪክ እንወስድና የራሳችንን ታሪክ አናወጣም። እድሜያቸውን ያርዝምና እኔ በጣም ከምወዳቸው ሰዎችና ከማከብራቸው ሰዎች እንደ ፕሮፌሰር አደም ያሉትን፣ አህመድ ጀበልም ቢሆን ሌሎችም አንድ ዶክተርም አሉ፣ ዶክተር አህመድ መሰለኝ። እንደነዛ ሰዎች የምንሆነው መቼ ነው? ብዙ አንባቢ የሙስሊም ማህበረሰብ አለን። ብዙ አንባቢ፣ ብዙ ታሪክ የሚያውቁ ሰዎች አሉ። መቼ ነው ሚዲያ ላይ ወጥተን የምንናገረው? እና ይሄ ማህበረሰብ ከዛ የምንማረው ምንድን ነው ብለን ያለመከታተላችን አንዳንድ ያሳዝነኛል። መውቀስ አይደለም ያዝኩት ይሄን ማህበረሰብ፣ ግን እንዴት ነው የምንነሳሳው? እና ይሄ ነገር በጣም ያስፈልገናል። አሁን አሪፍ ያነሳቸውን ታሪክ በሙሉ እንደገና ደግሞ ምን ደረጃ እንደነበርን፣ ኢትዮጵያ ውስጥ ስንት ዑለማ እንደነበሩ በታሪክ ላይ በተለይ ስለ ግጥም ምናምን ስታይ በጣም የተለየ ብዙ ታሪክ አለ። ብዙ ኢትዮጵያኖች ስለ እስልምና ኢትዮጵያ ውስጥ ስላሉ እስልምና የማናውቅ በጣም ብዙ ታሪክ አለን። ይህን እንዴት የምናወጣው? ይሄ ነው የኔ ጥያቄ። Maybe እኔ ውጭ ብዙ ስለኖርኩ እንትን ላልል ይችላሉ፣ ግን ውጭ ያለውን ነገር ሳይ እነዛ ሰዎች በእኛ እየቀኑ እኛ ግን nothing፣ ምንም ነገር የለንም። እነዛ ሰዎች እኛ ጋር ብዙ ነገር ያለ ነው። ለምሳሌ ወደ ቱርክ ወደ ፓኪስታን ምናምን ስትሄድ አንተ ሀበሻ ከሆንክ እስከ ሌላ ሰው አያሰግድም፣ ኢማም እሱ ነው ብሎ ነው የሚያሰግዱ። እኛ ጋር ግን nothing still ማንንም መውቀስ የማንችልበት ደረጃ አለን። እኛ እንዴት ነው የምንወጣው? ወይ መንግስትን ወይ እዛ ወቀሳ ሳንገባ እኛ መቼ ነው አንድ የምንሆነው? መዛህብ፣ ጠዋዒፍ ይሄ ሁላ ለሀበሻ እንትን አይደለም። ከድሮ ጀምሮ የምናውቀው ነገር ነው። ይሄ እንዴት ሊከፋፈለን ይችላል? እንዴት ሊያራርቀን ይችላል? እቺ ነገር ነች የምታመኝ። መናገር የሚፈልገው ብዙ ጊዜ እቺ ነገር ነው። እስላም ማለት ወንድማማች ማለት ነው። እኛ ታሪካችን ረጅም ነው። መቼ ነው የምንፋቀረው? መቼ ነው አንድ የምንሆነው? አንድ እጅ የምንሆነው? ያን ነገር ነው የምመኘው። ይሄን ነገር ነው መናገር የምፈልገው ብዙ ጊዜ ማለት ነው። ይሄን ነገር ነው።
አሁን አሪፍ ካነሳው አንጻር የሸዋ ሱልጣኔት ወደ ይፋት ሄደ። ያ በሄደበት ሰዓት ላይ በሸዋ ሱልጣኔት ውስጥ የነበሩት ወርጂም ከፍተኛ ጉዳት ደረሰባቸው በአጼው። የይፋት ሱልጣኔት መጠበቅ ለምን አልቻለም? ምኑን ነው የወሰደው?
እዚህ ላይ ትልቅ history አለ እንዳትረሳ። ይሄ በተነሳበት ጊዜ የይፋት ሱልጣኔትና የሸዋ ሱልጣኔት ባደረጉት ጦርነት ጉልበት አንሷል። ፊት አንድ ላይ የነበረው ጉልበት አንሷል። Already ይፋት ሱልጣኔትም ተጎድቷል። ሸዋ ሱልጣኔት ፈርሷል። እነዚህ ሰዎች ተመልሰው እነዚህን ሰዎች የመከላከል ራሳቸውን የመከላከል አቅም እያነሰ ነው የመጣው። ይሄ ነው ሲደረግብን የነበረው። እየተደጋገመ የመጣውም ይሄ ነው።
ስለዚህ ለሁለት እየተካፈልን በተጣላንበት ሰዓት ላይ
ለሌላው ቦታ እንሰጣለን፣ እየተሸነፍን እንሄዳለን።
ወይ አንዱ ይበላል፣ ሁለቱም ይበላል።
Yes፣ ይሄ ነው ትልቁ እንትናችን። እኛ መረዳዳት ያለብን በተለይ እስልምና ሃይማኖት ከነቢያችን ሰለላሁ ዐለይሂ ወሰለም የተማርነው እድገትን ነው የተማርነው፣ ጥሩ መስራትን ነው የተማርነው። ለማህበረሰብ ዘር፣ ሃይማኖት ምን ሳንለይ ለማህበረሰብ ጥሩ ማድረግ ነው የወሰድነው፣ ከሳቸው የወሰድነው። ለራሳችንም ጥሩ ማድረግ አልቻልንም። እንኳን ለማህበረሰብ ለማቅረብ ለራሳችን ጥሩ ማድረግ አልቻልንም። ምክንያቱም ምንድን ነው፣ ጥሩ ነገር ለማድረግ አንድ ሰው በሰላም መቀመጥ አለበት። እርስ በራስ እስላሙ በተለያየ case እየተከፋፈለ በሄደ ቁጥር ምንም አይነት ነገር መስራት አንችልም። ለራሳችን መስራት አንችልም። ሰዎች እንደሚያዩ መሆን መቻል አለብን። የውጭ ዓለም እኛን እንደሚያየው መሆን መቻል አልቻልንም።
ከኛ የተሻለ ያቀናል። ስለ ራሱ አሁን ቅድም ስትነግረኝ ወደ ፓኪስታን ወደ ህንድ ብዙ ሰዎች ያነሱታል። ስትሄድ ለሀበሻ ያላቸውን ቦታና ክብር ስታየው የራሳቸውን ትልልቅ የሚባል ነገር አውቀው ጨርሰው ስለ ውጩ ሲያውቁ ማወቅ ሲጀምሩ መማር ማንበብ ሲጀምሩ በትልቁ የሚያገኙት የኛ ነው። እኛ ሀገር ላይ ደግሞ ቁጭ ብለን እንኳን ስለሌላው ልናውቅ ስለራሳችን የምናውቀው ነገር የለም ነው።
በጣም የሚያሳዝነኝም ይሄ ነው እና ይህን
ማስተካከል ያለብን ኢንሻአላህ።
ወንድሜ ደግሞ የበለጠ እንትን ስላለው ስለ እነዚህ ታሪኮች more እንትን አለ ጀነራል እንትኑ የያዝኩ እና ወደዛ ያ ነው ምኞቴም ያ ነው።
ኢንሻአላህ። እየተካተላችሁ ያላችሁት ልዩ የኢድ አል አድሃ አረፋ ፕሮግራማችን ነው። ፕሮግራማችንን እያስተላለፍን ያለ ነው ከደራሲ አሪፍ አብዱልቃድር ቤት ነው። የተለያዩ ርዕሰ ጉዳዮች ተነስተዋል። በቀጣይ ኢንሻአላህ ከአፍታ ቆይታ በኋላ ስንመለስ ወደ ወንድም ጀማል ሐሰን መተን አንዳንድ ጉዳዮች እናነሳለን።
እናነሳለን። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
الله أكبر، الله أكبر، الله أكبر، لا إله إلا الله أكبر، الله أكبر، الله أكبر، لا إله إلا
ተመልሰን መጥተናል። ቆይታ እያደረግን ያለነው በደራሲ አሪፍ አብዱልቃድር ቤት ነው። አረፋን አስመልክቶ አጠቃላይ የወርጂ ማህበረሰብ በሀገራችን እንዲሁም ደግሞ በአጠቃላይ በሀገራችን ሙስሊም ማህበረሰብ ኢኮኖሚ፣ ማህበራዊና ፖለቲካዊ ሂደቶች ዙሪያ ላይ ምን አበርክተዋል፣ ምን ምን ጉዳት ደርሶበታል የሚሉ ጉዳዮችን እያነሳን የተጫወትን የቆየ ነው። እዚህ አጠገባችን ካሉ እንግዶች መካከል አንዱ ጀማል ሐሰን ናቸው። እንግዲህ እሳቸው በኢኮኖሚ ዘርፍ ላይ አገራችንን በማገልገል የሚገኙ ሰው ናቸው። እስቲ አጠቃላይ የሸዋ ሱልጣኔት የነበረው የኢኮኖሚ እንቅስቃሴ ምን ይመስላል፣ እንዲሁም ደግሞ የሸዋ ሱልጣኔት ከወደቀ በኋላም የወርጂ ማህበረሰብ ተበትኖ በሀገራችን ንግድን ሲያስፋፋ ነው የቆየው። ምን ምን ሲነግዱ ነበር? እስከ መቼ ድረስ ንግዱን በበላይነት ይዘውታል?
1445ኛ የአረፋ በዓል እንኳን እናንተን አደረሳችሁ ነው የምለው። ሁለተኛ ደግሞ አስባችሁ አቅዳችሁ ይህንን የጥንት የወርጂ ማህበረሰብ ሀገሪቷም ጌጥ የሆነውን ለማነጋገርና ከእነሱ ጋር ያለውን ባህል ለመቋደስ በመምጣታቸው ትልቅ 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 ምስጋና ነው ያለኝ። እና ይህን ካልኩ በኋላ ወርጂ ማህበረሰብ አጥንተህ የምትጠግበው አይደለም። ምናልባት የ3000 ዓመት 4000 ዓመት ውስጥ ልትገባ ትችል ይሆናል እና ወደዛ መራቁ ራሱ የሚያስኬድ ይመስለኛል። ይህን ስል ዝም ብዬ ሳይሆን 1128 ላይ ነው ሸዋ ሱልጣኔት መዝገብ ላይ አንድ ታሪካዊ ክስተት በተያያዘ የተመዘገበውና as evidence ሌሎች የሉም ማለት ሳይሆን ብዙዎች ይኖራሉና ይህን ይዘህ ብትዘልቅ ብዙ ነገር የሚታረስበት ይመስለኛል። ለሀገራችን ምሁራን ብቻ ሳይሆን፣ ለታሪክ ተመራማሪዎች ብቻ ሳይሆን ለሌሎችም ለሐውልት ቅርጽ ሁሌ ተንከባክበህ የምትይዘው ማህበረሰብ ይመስለኛል። እና ወደ ሸዋ ሱልጣኔትም አሪፍ በደንብ ገልጾታል፣ ሌሎችም እንዲሁ ገልጾታል። እና እስልምናው በ700 ዓመት ነው አካባቢ ገባ የሚባል አለ ወደ ኢትዮጵያ። እንግዲህ የመጀመሪያ ከሚባሉት ማህበረሰቦች አንዱ የወርጂ ማህበረሰብ ነው። እንግዲህ እንዴት ነው ሲባል ያው ማክዙሚትስ የሚባሉ አረብ ጎሳዎች አሉ። ከነሱ እንትን ተብሎ ነው የሸዋ ሱልጣኔት የተቋቋመው። ከዛ ዘር የመጣን ነው እንጂ መክዙሚል በ896 የሸዋ ሱልጣኔት በተቋቋመበት ሁኔታ የመጣ አይደለም። እና ስለ ሸዋ ሱልጣኔት ያሉ መዝገቦችን ብቻ ማየት አትችልም። ከሱ extrapolate ማድረግ አለብህ። ወደ ይፋት ነው፣ ከ400 ዓመት አካባቢ ነው የሸዋ ሱልጣኔት የቆየው። በኋላ ላይ ልክ እንደ አክሱም ዛጉዌ እንደሆነ ሁሉ ይሄኛው ደግሞ ወደ ይፋት ነው የዞረው። እና ይሄኛው 400 ዓመትን በተመለከተ በጽሁፍ የተወሰነ ብታገኝም አሁን እየተቆፈሩ ያሉት ብዙ ቅርጾች ታገኛለህ። የሸዋ ሱልጣኔት ከተማ የነበረበት ብቻ ሳይሆን አሁን ወርጂዎች በሚኖሩበት አካባቢ ሮጌ የምትለው አለ። ኤረር አካባቢ ላይ ሄዳችሁ መቅረጽ ትችላላችሁ። ከሱ ጀርባ የተገኙ ብዙ የሙስሊም ቀብራት አሉ። የአሳባዎችም ጭምር ሌሎችም የምታገኛቸው ነገሮች አሉ። እና ወጣ ስትልም ወደ ሀረር ነው ግዛቱ። ከዛ ተነስቶ እስከ ዘይላ እንደነበረ ምንም ጥርጥር የሌለው ነገር ነው። እየተቆፈሩ የመጡት የሚወጡ ሐውልቶች እንትኖች ሰይጣውን መስጊድ የተገኘ አለ ከድሬዳዋ በታች። እነዚህ ቅርጾችን ከእድሜ ጋር የሸዋ ሱልጣኔ ከቆመበት ነበረ ከሚባልበት ጋር ስታገናኘው ብዙ ያልተሰራበት ብዙ መጠናት የሚገባው ጉዳይ ነው የምታየው። እና እንደጠየቀኝ የኢኮኖሚ ጉዳይ ነው የምትለው። እና ጊዜው የሚነገዱትን ነገር ዘርዝሮ ማውጣት ያስፈልጋል ነው። አንዱ የ ivory አለ፣ የዝሆን ቤቶች አይነት ነገሮች አለ። ሌላው እንደ አጋዘኖች አሉ። ቆዳቸውን ናቸው ምናቸውን ለመድኃኒት ለምናምን ለምናምን የሚሸጡ አሉ። ወርቅ አለ። ጌጣጌጦች ሁሉ የሚሰሩበት ዘመን የነበረ ነው። ከሴቱ የቡና ንግዱን ብንተው ሌላ ኤክስፖርት ከጨው ጀምሮ ሌሎች ሀገር ውስጥ የምንነግዳቸው ማአት ነገሮች አሉ። እና ይሄ ወዴት ነው ብትል ሰፋ አድርገህ ነው ማየት የሚገባው። ሸዋ ሱልጣኔት የነበረበት ግዛት ራሱ አንዴ ወደ ዳሞታና ደቡብ ምዕራብ የሚያወጣ ነው። ሌላው ወደ ሰሜን ወደ ዛጉዌ መንግስት የሚያወጣ መንገድ ናቸው። ልክ አክሱም መንግስት ከወደቀ በኋላ ዘይላ ነው መንሳፍ እንትን ማለት የጀመረው፣ መንቀሳቀስ የጀመረው። እና ይሄን ሁሉ ውስጥ አንድ ከብት ያርቡም ነበር፣ ሁለት ይነግዱም ነበር፣ ሶስት አሊሞች ሁሉ ነበሯቸው። እና ከንግዱ አንጻር ስታይ በዛጉዌ መንግስት ወርጂዎች የሚባሉ ነጋዴዎች ነበሩ የሚል መዝገብ ሁሉ አይቻለሁ ሲነግዱ የነበረበት ሸዋ ሱልጣኔት በነበረበት። እና ወደ አረብ ሀገር ሁሉ ኤክስፖርት የማድረግና ግንኙነት እንደነበራቸው ነው። እንደ ኢራቅ ሊሆን ይችላል፣ እንደ የመን ሊሆን ይችላል፣ እንደ ሳውዲ ሂጃዝ በነበረ ቦታ ላይ ሊሆን ይችላል። መቼም እነሱ የነበሩበትን location አሁን የወጡትን ብታይ ንግዱ ወደ ዘይላ ነቅነቅ አትላትም። እና ከነበራቸው ባህል በኋላም ከተጸረሰው ባህል አንጻር ስታየው በዚህ የንግድ የሀገር ውስጥና የውጭ ንግዶችን በማመላለስ ነገር አንድ በጊዜው ለነበረው መንግስት ፋይናንስ የሚገኝበትን ከማድረግ እንጂ አጠናክረውታል። ሁለት የሸሪያ ህጎችን በህግ የሚሰረጹበት ነገር ሊኖር ይችላልና እነሱን በማምጣትና በመትከል ትልቅ contribution አደረገ ከሚባሉ ማህበረሰቦች አንዱ ብቻውን አይደለም። ዘዌ ወርጂ ማህበረሰብ ነው። ሀረሩን ብቻ አይደለም የምታየው፣ ወደዚህ ወደ ሸዋ ሀዲያም አሉ ማት ናቸው ወደ መጡት። እና በየቦታው ለንግድ በሚሄዱበት ጊዜ ነው የነበሩትን ወደ ሙስሊም convert እያደረጉ የ Islamic State ን ከጊዜ በኋላ የሚወጡበት ነገር እንትን አድርጓልና አንድ ለአጼዎችም ይነግዱ ነበር፣ ያስተላልፉ ነበር። ሁለት ለራሳቸው መንግስት ከውጭ የሚመጡ ጨርቃ ጨርቆችም ሊሆን ይችላሉ። Import የሚደረጉትን ወደ ኢፋት ገብተህ በመዝገብ ያለውን ስታይ item ኦች ማለት ነው የምታገኛቸው። ከጨርቃ ጨርቅ ጀምሮ የሚመጡ አሉ። እንግዲህ ተንትነን ተንትነን ብናያቸው እስልምና እዚች ሀገር ውስጥ ሊሰፋ የቻለው ሁለት assumption ነው። ንግድና እንትን ነው። ንግድና ሃይማኖት ትምህርት በማስፋፋት ነው የተስፋፋና ይሄኛው ለነበሩ ለተነሱት አንዳንድ ግጭቶች ሁሉ ምክንያት እንደሆነ ደግሞ ማወቅ መቻል አለብህ። ሃይማኖት ስም የሚነሱ ነበሩ። ምክንያቱም ኢኮኖሚን control ያደረጉት እነሱ ነበሩ፣ ሙስሊሞች ነበሩ control ያደረጉት። እና ሀገራችን ኢኮኖሚውን በተመለከተ በጊዜው በነበረው የ import export ሂደት ላይ፣ በከብት ወደ ውጭ በመላክ ላይ፣ ከአደን የሚመጡ ምርቶች ላይ፣ ተመርተው እንደ እርሻ በሚወጡ እንትኖች ላይ፣ ቀሚሶች ላይ፣ ልብሶች ላይ መዓት ነገር ነው የምታገኝባቸው። እና ይህንን በማስተዋወቅ ነው አብሮ ነው culture የሚዞረው by the way። ይህን culture ብዙ ነገሮችን አምጥተው ሀገር ውስጥ አስፋፉ የሚባሉት አንዱ የዋርጂ ማህበረሰብ ነው። የስራውን culture ሲሆን ሌላውንም እና በደንብ መዳሰስ አለበት አጠቃላይ ሲታይና ከዚህ ወጣ ብለንም ማሰብ አለብን። በዛ ዘመን ምን ነበር ስንል አንዱ ጦር በማሰልጠንና ራሱን በመጠበቅ ዘመናዊ መሳሪያዎችን በማምጣት መቼም የታወቁ ተዋጊዎች ነበሩ ነው የሚለው። እንግዲህ ኢኮኖሚ ላይ ብዙ ነገሮች ይኖራሉ። በጊዜው ያ እንግዲህ በአዲስ የስራ ባህል አዲስ skill የሚፈልግ ነገር መጥቀስ፣ at the same time የሀገሪቱን አካባቢውን ሀብት የመጠቀም፣ እዚህ ላይ ደግሞ በጊዜው ከነበረው ዲፕሎማሲያዊ ግንኙነት ከነበረው መንግስት ላይ ለመፍጠር እና አሊሞችንም ሼሆችንም እግረ መንገድ ከኢራቅ ይሁን ከየመን ይሁን ከሂጃዝ ይሁን ከሳውዲ ይሁን ከሌሎችም እያመጡ ይሰሩ እንደነበረ ነው። ኪታቦችንም በተመለከተ እንግዲህ የምትንቀሳቀስ ከሆነ ሌሎችም እንደሚያመጡት ሁሉ ታመጣ እንደነበር መገመት ይቻላል። እና ቁልፉ mechanism ነበረ ዘይላና ሸዋ በተመለከተ የሚያገናኘው ቁልፉ ነው። ቁልፉነቱንም እንትን አይቶ ይሄን ውስጥ እንግዲህ የሚገኘው ገቢ ብቻ ሳይሆን የተገኘው እውቀት ምን ላይ ይውል ነበር ነው። አንደኛ መስጊዶችን በየቦታው አሁን የጀመሩት አይደለም፣ ቅርብ ጊዜ መገመት ይቻላል። ከዛ ጊዜ ጀምሮ መስጊዶችን እስልምና መስጊዶችን በማስገባት ነገር ትልቅ አስተዋጽኦ እንደነበራቸው መገመት ይችላል። የእስልምናውን የሸሪያ ሕግ ጀምሮ አሊሞቻችን የቦታ ሄዶ እስልምናን ትምህርት የመስጠት ሁኔታ ላይ ትልቅ አስተዋጽኦ እንደነበራቸውና ለመንግስቱም መጠናከር ወይም መውደቅ አስተዋጽኦ እንደነበራቸው መገመት ይቻላል። ከዚህ የበለጠ እንግዲህ በጊዜው ጦር ነበር፣ ራሳቸውን የቻሉ ጦር ነበርና ዘመናዊ የሆነ መሳሪያ ጊዜ የነበረ በማስመጣት በማከፋፈልም አልፎ አዲስ የሆነ የጦር skills እንደነበራቸው ነው እንትን የሚነግረው። አምደ ጽዮንን ብታነብ፣ ሌሎች መዛግብት ብታነብ እንደነሱ አይነት ውጊያ እውቀት የነበራቸው አላየህም ነው የሚሉት። እና ጠላት ሲመሰክር ደግሞ ይሄ ማለት በየቦታው ያሰራጩ ነበር ማለት ነው። ይሄ ማለት ደግሞ መሪም ነበራቸው ማለት ነው። የራሳቸው አስተዳደር ነበራቸው ማለት ነው። የራሳቸውን ባህል ነበራቸው ማለት ነው። የራሳቸው strategist የሆኑ ሰዎችም ነበራቸው ማለት ነው። Defending እንትኖች እንደነበሩ እንትን ትላለህ። ይሄን እውቀት ዝም ብሎ የተገኘ አይመስለኝም። የቦታው ያሰራጩት እና እንትን ያላበሱት እንደሆነ መገመት ይቻላል። እና ቆጥሮ የሚያልቅ አይመስለኝም። ዛሬ አሁን የምናያቸው ያኔ የገነቡት ከተማ ነው። በ19ኞቹ እንትኖች በኢትዮጵያ ጠቅላላ የተከፈቱትን ከተማዎች ውስጥ ምናልባት ትልቅ አስተዋጽኦ የነበራቸው ናቸው። አዲስ አበባ ውስጥ ጀምሮ ብትቆጥራቸው 50% 40% በላይ እዚህ ማህበረሰብ ሰዎች ናቸው። እና ቅድም ጠይቀኸኝ ነበር፣ ምንድን ነው ኢኮኖሚ ላይ ምን contribute አድርገዋል፣ የተጻፈ ነገር አለ ወይ ነው ከቅርብ ጊዜ ጠየቀኝ። ትሪንግሃም ይሁን ሌላው አለ መጥቶ ነበር በ1940 ነው 50 አካባቢ በየቦታው ሄደው አጥንተዋል። ከፍተኛ ኢኮኖሚ ይዞ ኢኮኖሚውን የሚያንቀሳቅሱ የወርጂ ማህበረሰብ ነው የሚል ጽሁፍ ታገኛለህ እዛ ላይ። እና ያ ደግሞ ዝም ብሎ የመጣ ነገር አይደለም። በሺህ ዓመታት የተከማቸ ግንኙነት፣ እውቀት፣ የስራ ባህል የመጣ ይመስለኛል። እና ይህ እንግዲህ ለሀገርም የጠቀመ ይመስለኛል፣ ለእኛ ብቻ አይደለም። ይሄን ካልኩ በኋላ እንግዲህ አሁን የምንገኘው ወርጂ እዚህ ያለ ነው ብቻ ሳይሆን በየቦታ ያለው የሀገሪቱ የሙስሊም ኢትዮጵያ የሙስሊም ቅርጽ ናቸውና ይህን ቅርጽ ሁላችሁም ተከባከቡ ለማለት ነው። አመሰግናለሁ።
ግን ምናልባት አብዱልገኒ አሁን ጀማል ሲናገር ከኢኮኖሚው አኳያ ምናልባት ሐጂ ሁሴን ሊያግዙኝ ይችላሉ ብዬ አስባለሁኝና ሁለት ነገር ማንሳት እፈልጋለሁ። ይሄ ምንድን ነው? አጼ ምኒልክ ስልጣን ላይ ያለ ለንግዱ እምብዛም ነበሩ። ያው ውጊያ ነበር የሚያዘነብሉት። በቢዝነሱ ደካማ ነበር የነበሩት እና የእኛ ሰዎች ይሰሩላቸው ነበር። ከውጭ እቃ ማምጣት ማስገባት ይሰሩ ነበረ። በዛ በአጼ ምኒልክ ዘመን የተጀመረ እንቅስቃሴ በኃይለ ሥላሴ ዘመንም ቀጥሏል። ለመንግስት ብቻ ሳይሆን ለሕዝብም እቃ በማቅረብ ከአዲስ አበባ በተለያዩ ክልሎች በሁሉም መስመር በሚባል ደረጃ ሲሰሩ ነበረ። ግን ጊዜ በጣም የሚያስቅ ታሪክ ምን አለ መሰለ፣ አንድ የወርጂ ባለሀብት ነበሩ።
ሀጂ ሙስጠፋ የሚባሉ ነበሩ። አላህ ይርሐማቸው። ትልቅ ባለሀብት ነበሩ። እኚህ ሰውዬ ለኃይለ ሥላሴ ያበድሩ ነበር። ኃይለ ሥላሴ ብር ሲያጥራቸው ሲቸግራቸው እና ለወታደሩ ወይም ሌላው መልበስ መክፈል ሲያቀታቸው በዚህ ዘመን ጸጉር ማከክ እንደምትለው ባኮትን ሀጂ ሙስጠፋ ብር አበድሩኝ ይሉ ነበር። እስከዛ ደርሶ ባለሀብቶች ነበሯቸው። ባለሳሳት አሁንም ታረማለሁ፣ ዛህራም ልታርሚ ትችያለሽ። ሀጂ ሙስጠፋ ይመስሉኛል ንግድ እንዳይነግዱም የተከለከሉት እሳቸው ቤተሰብ ይመስለኛል። በአጠቃላይ okay እንግዲህ አንቺ አስቡት፣ ግለሰብ አይገዛም። አስበሃል እንግዲህ በዛ እዚሁ አዲስ አበባ ነው።
የት ነበሩ መኖሪያቸው?
ከአዲስ አበባ ክልል ላይ የነገዱ ነበረ። በዛ ዘመን ላይ የግል private jet መግዛት አስበው ነበር። ያው እንግዲህ መንግስትን እንጂ ግለሰብ አይቻልም። መበደሩ ሲገርም በዚህ ደረጃ ያደርጉ ነበር። ኃይለ ሥላሴ ብቻ አይደለም። አንዳንድ ሰዎች ታሪክ ሰማ ትስቃለህ። የደቡብ ክፍለ ሀገር ገዢዎች የሚባሉ ሰዎች አሉና አንዳንድ ፊት አውራሪዎች ለመበደር ይመጣሉ። አንድ አባት ሲያጫውቱኝ እሳቸው ብልህ ነበር አሉ እና የሚከፍልና የማይከፍል ያውቃሉ አሉ። ኃይለ ሥላሴ ከሆነ ይከፍላል፣ ሌሎቹ ከሆነ ምክንያት ያበዛሉ። እና በወርጂ ባህል ምን አለ፣ እንግዳ ሲመጣ ምግብ ከቀረበና ከበላህ ጉዳዩ አልቋል ማለት ነው። ያንን ጉዳይ እነዛ ሊበደሩ የሚመጡ ሰዎች አያውቁትም። እሳቸው ክብር እንግዳ መጣህልኝ ብለው በጋር ደሙን ብለው ተቀብለው ከበሉ በኋላ ሰውየው በጣም አመሰግናለሁ ብለው ብር አበድሩኝ ይላቸዋል። እንዴ ለዚህ ነው እንደመጣኸው? እኛ እኮ በባህላችን ምግብ ተበልቶ እኮ ብር አይጠየቅም፣ ምነው ቀድመህ አልጠየከኝም በሚል መለሷቸውና that much wisdom ም ነበራቸው። ማናቸው አሁን አንድ ሰው ግለሰብ ታሪክ ሀጂ ሙስጠፋ ይህ እንዳልኩ የኃይለ ሥላሴ ዘመን ታሪክ ነው የማወራ። ከዛ ወደ ኋላ ብትይ ብዙ ባሉ እንግዲህ maybe በአፄ ምኒልክ ዘመን ሊያረሳቸው ካሉ አላውቅም እንጂ ሰንዳፋ ላይ ትላልቅ ባለ ሀብቶች ነበሩ። የነብር ቆዳ የሚሸጡላቸው እንዳልኩ ስማቸውን ስለጠፋኝ ነው እንትን ማለት ነው። እና ብዙ ናቸው እንደዚህ እና ያስቅሃል። በዚህ ከቢዝነሱ ጋር የነበረው እና ሙስሊሙ በቢዝነስ ስለማያበረታቱ ለዛ ነው ገፈት ቀማሹ ከማንም በላይ ወርጂ ነበር የነበረው። በተለይ ቡና ላይ የነበረው አስተዋጽኦ በጣም ትልቅ ነበር። የቅርብ ጊዜ ትዝታችን ነውና ግን እድሜ ለደርግ እንዳልነበር አደረገው። ከላይ አውርዶ ታች ጣለው ወይም ፈጠፈጠው በዘመኑ ቋንቋ። እንግዲህ እሳቸው አማቼ ራሱ ቴፒ ነበሩ የሚነግዱት። ዘመድ አዝማድ በሙሉ ተበታትኖ ነበር የነበረውና በአጠቃላይ የወርጂ ማህበረሰብ politically ቦታ ሲያጣ ወደ ቢዝነሱ ነው የገባው። ያ ቢዝነሱ ትልቅ ደረጃ አደረሰው። Even እቴጌ መነን ናቸው የአፄ ምኒልክ ባለቤት፣ እሳቸው ሁሉ ነበሩ። በጣም በሚያስቅ እንንገርህ፣ even ቢያስቸግር ነው የማወራ። ይሄ ማህበር ይሄ ነገር ሲያስቸግር ጊዜ እቴጌ መነን እንዳለ ወርጂን ወሰዱና የኔ ንብረት ነው አሉ። በጣም እንዳለ ህዝቡ ዳለቲ ጋር የነበረው በሙሉ የኔ ንብረት ነው፣ ተገላገሉ። ምን አጨቃጨቃ የሁሉ ነገር የኔ ነው አሉ። ስለዚህ አሁን የዳለቲ አካባቢ ይታወቅ የነበረው በቃ የእቴጌ መነን ግዛት ነው። ከዛ አንዱ የሚፈልጉት ሰው ሾሙ፣ ገቢ ሁሉ የግለሰቦች መሆን ቀረና ለራሳቸው ፈሰስ ማለት ደረጃ ደርሷልና ብዙ የሚያስቁና የሚገርሙ ህጎች አሉ። በተለይ እንደ ሙስሊም የደረሰብን ጣጣ ብዙ ነው። እንዳልኩ ቅድም በተለይ ማህበረሰብ ደግሞ በደንብ ያውቀዋል፣ pain ኡ በደንብ ያውቀዋል። እና ከቢዝነስ ላይ ብዙ የሚገራርሙ ታሪኮች አሉ። እና አልሐምዱሊላህ እንግዲህ እንደዚህ መሆን አልጠፋህም፣ እንደዚህ መሆን ቆመህ ትሄዳለህ። ይኸው የምን ውጤት ነው? የሰለዋቱ የዚክሩ ያወራዱ ነው። የወርጂ ማህበረሰብ ከምንም በላይ በምን ይታወቃል? በሰለዋቱ። የትም መንገድ ሲሄዱ የትም ቦታ ሲወጡ ወርጂ ከተባለ ምን ማድረግ አለበት? ሰለዋት። ሲራራ ሲወጣ ቢዝነስ ሲወጡ ሰለዋት ሳያደርጉ አይወጣም። በወርጂ ማህበረሰብ ሰለዋት ከግዴታ በላይ ይመስላል። አደራረግ ስትመለከት በጣም ነው የሚያበዙት። እና ሁሉም በምን ነው የማወራ፣ እንደ ማህበረሰብ እኮ ነው የማወራ። ሁሉም ቤተሰብ በሚባል ደረጃ ያደርጋሉ።
እንደውም ባልሳሳት ጋሾን ያረሙኛል። እስከማውቀው ድረስ በተለይ በዚህ በሰሜን ሸዋ ባሉት ሮጌዎች የመጀመሪያው ልጅ ሲወለድ ዲን ቤት ነው የሚገባው፣ መድረሳ ነው የሚገባው። በቃ ተወለደ ወንድ ልጅ ነው፣ የመጀመሪያ ልጅ ነው፣ ወደ መድረሳ። በሌላ አይተማመኑ። አየህ፣ ያሳለፉት ግፍ የደረሰባቸው መከራ በራሳቸው እንዲበቁ በራሳቸው እንዲተማመኑ አድርጎ ነው ያመጣቸው። ከውጭ አይጠብቅ፣ ከቤት ነው የሚመጡት። ነች መጨመር ፈልጌ ነው እና አፍ በለኝ በመሀል ገባሁበት።
ኢንሻአላህ ወደ ጋሻዎች ተመልሰን እንመጣለን። ኢንሻአላህ እዚህ ሀጂ ሁሴንን አንዳንድ ጉዳዮች ከእሳቸው ጋር እናንሳ። ኢንሻአላህ ሀጂ፣ እስቲ ቅድምም አሪፍ እያነሳ ነበር፣ ስለ አባቱ እያነሳ ነበረ። ምንድን ነው ያበረከቱት የእርሱ አባት? ከዛ ባለፈ አጠቃላይ በወርጂ ማህበረሰብ ውስጥ የነበሩ ዑለማዎች እነማን ናቸው? ከእስልምና ወቅት ጋር ተያይዞ ያበረከቱት ነገር ምንድን ነው?
አባቴ ያበረከቱት ለ300 ደረሳ ቁርአን አቅርተዋል። 300 ደረሳ በሳቸው ላይ ቁርአን ቀርተዋል። ዕልምም አውጥተዋል። ዕልምም አላቸው፣ ቁርአንም አስቀርተዋል። ከዛ በተረፈ ሰለዋት ይከትባሉ። የፈለጉትን ነገር ይከትባሉ። አረብኛ ነው።
በእጃቸው ነው ኪታቡን
አሁንም አለ ቤቴ።
ኪታብ የጻፉት ኪታብ
አለ። ይሄ ስሩ ነበር። ሰለዋቱን ይከትባሉ። ኑሯቸው በዚህ ነው። 80 ብር ነው የሚሸጠው።
ሙሉ ሰለዋት ተንቢሑን ነው የሚከትቡት። ሙሉን እየከተቡ 80 ብር ይሸጣሉ።
በዚህ አኑሮናል። ከዛ ዕልሙን ያስቀራሉ እና መስጊድ ያላቸው ያሰግዳሉ። ሰው ዳለቲ ነው።
የት አካባቢ ነው? ዳለቲ ላይ። እስቲ የሚያውቃቸው ሰው ምናምን በደንብ እንዲያስታውስ ሙሉ ስማቸውን።
ሀጂ መሐመድ ኑር አብዱልከሪም ይባላል።
ሀጂ መሐመድ ኑር ሼህ አብዱልከሪም መርሐባ። አንድ ተንቢህ ለመጻፍ ምን ያክል ጊዜ ይወስድባቸው ነበር?
3 ወር።
3 ወር ይወስድባቸዋል።
6 ወር። ከዛ በኋላ ታሟል። እሱ ላይ ታሞ ሞቱ።
ስለዚህ 6 ወር 3 ወር ፈጅቶባቸው የጻፉትን ነው በ80 ብር የሚሸጡት።
በሱ ነው የሚኖሩት። መሬትም ነበራቸው። ደረሰው ያርስላቸዋል። በዚህ ነበር የሚኖሩት።
ከጻፏቸው ውስጥ አንዱ ቤቱ አለ።
አለ፣ በየቤቱ አለ ነበር። አሁን ቤት እንዳለ በየቤቱ ነበር።
ኢንሻአላህ። እስቲ ከእርስዎ አባት ባለፈ አጠቃላይ የወርጂ ማህበረሰብ ለእስልምናው መስፋፋት ምን አበርክቷል? እነማንስ ዑለማዎች አሉ?
ብዙ አሉ፣ ብዙ አሉ። ሞቶ አለቁ እንጂ እና ብዙ አሉ፣ ብዙ አሉ፣ ብዙ አሉ። ሀጂ በሺር ይባላሉ። አንዱ ልብ ትባላለች ቦታው ናቸው። ሀጂ አህመድ ሼህ ሀሰን ይባላሉ። ሀጂ አብዱላይ አምቢሳላ ይባላሉ። ሀጂ ኢብራሂም ይባላሉ። ሀጂ ከድር ይባላሉ። በየቦታው አሉ። በየቦታው አሉ። ግን ቦታው አለቁ። አሁን ልጆች ናቸው ያሉት። ለዛ ደረጃ ያልደረሱ ናቸው እንጂ ያስቀና ነበር። መስጂዱ አለ፣ ግን ሊወድቅ ተነስቷል። እንግዲህ አላህ ካቀናው ይቀናል።
እስቲ እርስዎ በራሱ ከደረሱበትና በአይኖ ካዩት አንጻር ምናልባት ከኃይለ ሥላሴ ዘመን ጀምሮ የነበረውን ያስታውሳልና እስከ ኃይለ ሥላሴ ዘመን ጀምሮ የነበረው የወርጂ ማህበረሰብ የእስልምና እንቅስቃሴ እንዲሁም ደግሞ የኢኮኖሚ እንቅስቃሴ ምን ይመስላል? በኢህአዴግስ ምን ይመስላል? አሁንስ ምን ይመስላል?
የት ይገናኛል? ያማ ያምራል። የኃይለ ሥላሴ ጊዜ ያምራሉ፣ ሲነግዱም ያምራሉ፣ ሲሸጡም ያምራሉ። ዕልም ነው የሚሄዱት። አሊሞችም ይነግዳሉ። አሊሞችም ይነግዳሉ። ሲዳሞ ሄዶ ቡና ይርጋ ጨፌ ሄዶ ከዛ ጅማ፣ ቡሬ፣ ወለጋ እነሱ ናቸው ያሉት። ድሮም ከእነሱ በፊት ደግሞ ምጽዋ ቆዳ ጭኖ ሄዶ ቡናም ጭኖ ሄዶ አሙዘሌ ገዝተው ይመጣሉ። ጨው ገዝተው ይመጣሉ። ድር የሚባለውን ታውቀዋለህ? ድርና ማግ እሱን ገዝተው ይመጣሉ።
ለሸማኔ የሚያገለግል ለሽመና
ለሽመና እቃ ይህንን ገዝቶ 2 ወር 3 ወር ሄዶ ይመጣል። ከዛ ጣሊያን ደግሞ ሀጅ ወሰዳቸው። ሁለት ጊዜ ሀጅ አድርገዋል። ራሱ ሰውን ሰብስበው በአካባቢው ሰውን ሰብስበው ሀጅ አስደርገዋል። እና እንደዚህ ነበረ። ሀድራ ነበራቸው። ሀድራም ይወዳሉ። ሀድራ ነበራቸው። ሀድራ ላይ ብዙ ዚክር ያደርጋሉ። ቀልድ የለም። ይፈራራሉ። በእንደዚህ ነበር የሚኖሩ እና በጣም ያምር ነበር። በጣም ያምር ነበር። አሁን የለም። አሁን ያላጣ አሁን ያላጣ።
እንግዲህ ጋሽ ሁሌ የማከብራቸው አባቴ ናቸውና ጋሽ ሁሴን አሁን ባሉት ዳለቲ ላይ ባልሳሳት
እሺ።
ባልሳሳት thank you, thank you። እንግዲህ ከቦታ ቦታ ምን እንዳለው ባላውቅም ግን በአንድ ጠባብ ቦታ ላይ ብዙ መስጊድ ይገነባሉ። Like ለምሳሌ በዛ ጊዜ ስንት ነበሩ ባላሰብ 200 300 ከሆኑ አንድ መስጊድ ይገነባሉ። በጣም ብዙ መሆኑ አይጠበቅባቸውም። እና እውነት ነው ዳለቲ ላይ ሰባት መስጊድ ሰባት ቀብር አለ ይባላል። እና
አለ፣ የተሰጣቸው ነው። አካባቢ እንዳይለፉ ርቆም እንዳይሄዱ ተሰጣቸውና መስጂድ ሰባት መስጂድ አለ፣ አሁንም አለ። ቀብሩም በሰባት ነው የተከበበ ያለ። እንደዚህ ተደረገ። መሻይኾቹ ራሳቸው ተስማምተው አስቀመጡት። እንደዚህ ነው።
ከቁጥሩ ጋር ያለው ምስጢር ምንድን ነው? ሰባት ሰባት መሆኑ፣ ሰባት መስጂድ ሰባት ቀብር መሆኑ።
ስማቸው አንብሳ ይባላል፣ ሹልፊ ይባላል፣ ደወራ ይባላል፣ አንዶሌ ይባላል። ይሄ እኛ ደግሞ እኛ አካባቢ ደግሞ ቱቃ ይባላል።
የመስጂዶቹ ስም?
አይደለም፣ የአካባቢው ስም ነው።
የአካባቢው ስም።
የአገሌ መስጂድ፣ የአገሌ መስጂድ፣ የአገሌ መስጂድ ነው የሚባለው።
በብዛት የት የት አካባቢ ላይ ይገኛል የወርጂ ማህበረሰብ?
ሼኾቹ?
ማህበረሰቡ ህዝቡ ወዴት ወዴት ይገኛል ኢትዮጵያ ውስጥ?
ኢትዮጵያ ውስጥ ጠቅላላ ሙስሊሙ?
ወርጂ።
ወርጂ ብዙ ብሔርም አይደለም። የት ነው? ሰንዳፋ፣ ሮጌ፣ ዳለቲ፣ ጦጦሴ ይገኛል። ጫቱ ተራጫ ይገኛል። አዎ፣ ገላን አቃቂ አለ። ሸኖም አለ። አዲስ አበባ ይሄ መስራቱ እዚህ ነው፣ አዲስ አበባ ነው። ቀብራቸው አለ። አሁን እንጦጦ ቀብራቸው አለ።
ከዚህ ጀምረህ 42 ኪሎ ሜትር፣ 50 ምናምን ኪሎ ሜትር፣ 100 ምናምን እስከ ደብረ ብርሃን ጫጫ የሚሉት አለ።
ጫጫም አለ፣ ተራጫ አለ።
በራፍ ላይ ደርሰው ነው የሚመለሰው። ይሄ ደግሞ የሸዋ ሱልጣኔት ዋና ከተማ ነበረችው። ገንደበሎ ነው፣ 30 ኪሎ ሜትር ከሸኖ ማለት ነው። ዙሪያውን ከበው ነው ያሉት።
አሩሲ ውስጥም አሉ፣ ሀረርጌ ውስጥም አሉ፣ ባሌ ውስጥ አሉ፣ ወለጋ አሉ፣ ኢሉባቡር ውስጥ አሉ፣ ጅማ በብዛት አሉ።
እነዚህ ቦታዎች ላይ ከጥንት ጀምሮ ከበፊት ጀምሮ ነበሩ እነዚህ ቦታዎች ላይ።
ነጋዴ ናቸው። አዎ፣ ለንግድ ሄደው እዛው የከተሙ አሉ።
ኢንሻአላህ ወደ አሪፍ።
አዎ።
እዚህ ላይ
ኢማም ነበሩ።
ከየት ተነስተው ሼህ አብዱልሐይ?
ከዳለቲ ነው።
የዳለቲ ሰው ነበሩ። ይህን አዲስ አበባ ነው ኢማም፣ የመጀመሪያ ኢማም ናቸው።
አዎ።
ሼህ አብዱላሂ ከዳለቲ ተመርጠው እዚህ አዲስ አበባ የመጀመሪያ ኢማም ናቸው።
ሁለተኛ
የአንዋር መስጊድ ኢማም ናቸው ማለት ነው።
በቋንቋ ምክንያት ነው። ኦሮምኛ ብቻ ተናጋሪ ስለሆኑና አንዋር መስጊድ ሁሉ አቀፍ ስለሆነ አማርኛ የሚችል ሰው ይምጣ በሚባል ሁለተኛ ኢማም ሆነ
ስለሆነ እዚህ ኢማም ሆኑና መጡ እዚህ ማለት ነው። የእነሱ አባት ደግሞ ከዳለቲ ጅሙአ ሰላት ለመድረስ ሐሙስ ከቤታቸው ወጥተው አዲስ አበባ ሰግደው ጀምዓ ለማግኘት አዲስ አበባ መጥተው አንዋር ሰግደው ይመለሱ ነበር።
ዳለቲ ጁምዓ አልነበረም?
እዚህ ፍለጋ አዲስ አበባ ሰፊ በእግራቸው እኮ ነው የሚመጡት።
ይህን ስፋቱን ብዛቱ
ከዳለቲ፣ ዳለቲ ማለት ታውቃለህ፣ ሰበታ ምናምን አልፈህ ከዛ አንስተው አዲስ አበባ ድረስ በእግራቸው መጥተው ጁምአን አዲስ አበባ ሰግደው ይሄን ያህል ለዲን ጠንካራ ነበሩ ወርጆች። ግን በኋላ ላይ እየተጎዱ መጡ። ሀጅ ሲሄዱ እሳቸው እናት ሲነግሩኝ፣ አማቴ ሲነግሩኝ፣ እሳቸው ሀጅ በሚያደርጉበት ሰዓት ሳውዲ ምንም አልነበራትም አሉ። ዳቦ ቆሎ፣ ገብስ ቆሎ፣ በሶ ይሄን ይዘው ነው የሚሄዱት። ሁለቴ ሄደዋል። ያኔ እዛ ያንን እነሱ ከነሱ ነበር የሚወስዱት አሉ።
ሳውዲዎቹ።
ሳውዲዎቹ በሶ፣ ዳቦ ቆሎ፣ ገብስ ቆሎ እንደዚሁ ይሄንን የኢትዮጵያ ሙስሊም እዛ ሄዶ ከነሱ ነበር የሚወስዱት አሉ። ይሄን ያህል በዲናቸው ላይ ጠንካራ ናቸው። አገር ከአገር እየዞሩ ነው ሲያቀሩ ደግሞ 5 ሳንቲም አይወስዱም ነበር። የእሳቸው አባት 5 ሳንቲም አይቀበሉም። ያው እንዳለው እንደተባለው ያው ኪታቡን በመቅራት በመክተብ በሱ ነው የሚተዳደሩት። ረመዳን ደግሞ ሲመጣ ገና ሲመጣ ጾም ሳይጀምር ሁሉ ነገር ጸድቶ ከልዋ አላቸው። ከልዋ ይገባሉ። ከልዋ ገብተው እዛው ነው ረመዳን ሙሉ ወር የሚቀመጡት። ምግብ የሚባል ነገር ይችን የምታክል ትንንሽ ነገር የሚበሉት። እኔ አሳዝነውኝ አሉ አማቴ ሲነግሩኝ፣ የሆነ ነገር በቃ እንትን ሰርቼ አሳምሬ ወስድላቸዋለሁ አሉ። እሱን ለደረሳ በትነው ቂጣ፣ ደረቅ ቂጣ እሱን ነበረ በልተው ረመዳን ሙሉ ወር ጾመው የሚመጡት አሉ። ረመዳን ሙሉ ወር ሲመጡ ሰውነታቸውን ጨርሰው ነው የሚመጡት። ምን ነው ለምንድን ነው እኔ እንደዚህ ሰርቼ አሳምሬ ስልክሎት የማይመገቡት ብዬ ስላቸው አሉ እማማ ሲነግሩኝ፣ ምን አሰብሽልኝ ለአኼራዬ፣ ምን አስቀመጥሽልኝ ለአኼራዬ ይላሉ። ይሄ ሁሉ ሆኖ 300 ደረሳ በነፃ እያቀሩ ለአኼራዬ ምን አሰብሽልኝ ይሉኛል። እንደዚህ አይነት ነበሩ፣ ጠንካራ ነበሩ ወርጆች። እና ሰው ሲጣላ ደግሞ እሳቸው ሲነግሩኝ አሁንም መሀል ገብተው የተደበደቡ ቀን አላቸው አሉ ለማስታረቅ። ጥሩ ከሰው ጋርም ጥሩ ግንኙነት ነበራቸው። ሃይማኖታቸውም ላይ ጥብቅ ነበሩ። የሰውንም ነገር ያለመከጀል እንዳየው ኪታብ እየጻፉ በዛ ይተዳደሩ ነበር። ባለቤታቸውንም እንዴት እንደሚያከብሩ ሲነግሩኝ እኔ እንዴት እንደሚያሳዝነኝ ያ ወቅት እሳቸው የተናገሩት፣ ለእሳቸው ጀባታ ይመጣል አሉ ቴምር ዘንብ ሙሉ። ያ ቴምር አጠገባቸው ሲቀመጥ ልጆቻቸውን ይሰጡና እኔ ካጠገባቸው አልነሳም። ይመጣና አሁንም አሁንም እጄን እዘረጋለሁ አሉ። ጀመርሽ ደግሞ እያሉ እየቀለዱ ነበረ የሚያበሉኝ ይላሉ። እኔ ወልጄ ስነሳ ተደብቄ ደብቀውኝ ሰው እንዳያየኝ ደብቀው ነበር የሚከድቡኝ አሉ። ገና እኔ እርጉዝ ስሆን እንስራ መሬት ውስጥ ይቀበራል አሉ። ፍሪጅ የለማ። ቅቤና ማር መሬት ውስጥ ተቀብሮ ታሽጎ እኔ ስወጣ ፀሐይ ነው የምመስለው። ልብስ አልብሰውኝ እስቲ ወደዛ ሂጂ፣ እዚህ ወደዚህ ሂጂ ብሎኝ ነበር የሚያዩት። እስከ ዕለተ ሞታቸው በእሳቸው ስም ነበር የሚምሉት። እንደዚህ አይነት ነበረ። እንደ በሼክነት አሁን ዛሬ ይኮራል። ሼክነት ከባድ ነገር ይመስላል። እነሱ ግን እንዲህ ተናንሰው ለአላህ በጣም የሚያሳዝን ጊዜ ያሳለፉ ሰዎች ናቸው። ትልልቆቻቸው የኛ ወርጆች ማለት ነው።
ኢንሻአላህ ኢንሻአላህ።
ይሄ ግን እዚህ ላይ እዚህ ጋር አንድ የምጨምርበት ዛህራ፣ ይሄ የሼህ መሐመድ ኑር ብቻ ሳይሆን የወረጆቹ ታሪክ ይመስለኛል። ዳለቲ ላይ ነበሩ።
ነው። ግን እኔ የአማቴን ቃል የሰማሁትን ነው እንጂ ነው እኮ ይሄ የእነሱ የሁላቸውም ነው። ከየቤቱ ደግሞ ዱዓ ቀን ደግሞ ከየቤቱ ቡና በጀበና ተሸክመው ቁርስ በየአይነት ተሸክመው አካባቢው በሙሉ ለነዛ ደረሳ ያበላሉ። የዱዓ ቀን ተብሎ ማለት ነው። ይሄ ሁሉ ጠፍቶብን የሆነ የኛ ውርጂ ዝርክርክ ብሏል። በቃ።
ስለዚህ ኢኮኖሚ በነበረበት ሰዓት ላይ ዑለማውንም ይካድማል፣ ደረሰውንም ይካድም ነበረ።
ልክ ነው።
የደርግ የኢኮኖሚ ማሻሻያ ወይም ደግሞ ለውጥ ሲያደርግ ከተጎዱት መካከል ግንባር ቀደሙ ነው። ያ ደግሞ እንትኑንም እስልምናው ላይም የሚያበረክተው አስተዋጽኦ ላይ ጉዳት አድርሷል።
ጉዳት አድርሷል። ለምን?
እንዴት ታየዋለህ?
ምንድን መሰለህ፣ ይሄ critical ጥያቄ ነው። Critical ጥያቄ የሚል ለምን መሰለህ፣ እውነት ለመናገር እውነት እውነቱን ስናወራ ኢትዮጵያ ሙስሊም በዲን አይታሙም። እና በዲን የማይታማው ምንድን ነው? ከድሮ ጀምሮ የመጣው የኢትዮጵያ ሙስሊም በመተናነስ፣ ዝቅ በማለትና አባቶችን በማክበር፣ ህጻናቶችን ከግምት በማስገባት ነው የመጣውን ኢትዮጵያ የተስፋፋው እስልምና። እንደው በግልጽ ቋንቋ እውነት እውነቱን እናወራ ካለን ሱፍያው ነው ኢትዮጵያ ውስጥ እስልምና ያስፋፋው። Specific ለወረጂ ብቻ ማለት ሳይሆን በሀገር አቀፍ ደረጃ ደም የሰጠው፣ የተዋደቀው፣ ምን ያለው ይህ ሱፍያ ማህበረሰብ ነው። ወርጂም የሱፍያ ውጤት ስለሆነ ይህን ዋጋ ከፍለዋል እንደ አገር። ስለዚህ ከሌሎች ወንድሞቻችን ጋር፣ ከሌሎች የሙስሊም ማህበረሰብ ጋር በጋራ የምንጋራቸው ታሪኮች አሉን። ወርጂ ደግሞ ከተሜ በመሆኑ ይበልጥ የቀመሳቸው ዱላዎች አሉ። ግን ይነስም ይብዛም ኢኮኖሚ ከሌለ ሌሎች እንቅስቃሴ ይዳከምብሃል። ለምን? ሰው ነውና መብላት አለባቸው፣ መጠጣት አለባቸው። ያቺ አንድ ደረቅ ዳቦን ብትሆን፣ ያቺ አንድ ደረቅ ቂጣም ብትሆን ሊገኝ ይገባል። ምክንያት 300 ደረሳ ይዘው፣ 400 ደረሳ አንድ ሰው ይዘው ሲያስተምር ቢያንስ አካባቢ መመገብ መቻል አለበት። ያ 300 ደረሳ እኮ ተቀምጦ አይቀመጥም፣ ወጥቶ አካባቢ ሊመግበው ይገባል። 400 ደረሳ እኮ ቀላል አይደለም። በየቀኑ ምግብ ይፈልጋል። በየቀኑ መጠጥ ይፈልጋል፣ የሚጠጣ ነገር ይፈልጋል። So ማህበረሰቡ economically ጠንካራ መሆኑ እነዛን ደረሶችን ለማብላት በቀላሉ ይመቸዋል። ግን በተቃራኒው economically ሲመቱ፣ ሁሉ ወደ ቤቱ ሲደበቅ፣ ቤቱ መቶ የሚያንኳኳን ደረሰ ሊመገብ አልቻለም። በሌላ አማራጭ ዲኑ እየተጎዳ መጣ። ይህ የወረጂ ችግር ብቻም አይደለም፣ የሁላችንም የኢትዮጵያ ሙስሊም ችግሮች ነው ያለው። እንዳልኩ ወርጂ ግን ከተሜ በመሆኑ ከምንም በላይ ለኸይሩ ስራ በጣም ቅርብ ነው፣ ለኢኮኖሚ በጣም ቅርብ ነው፣ ብዙ ለመስራት ቅርብ ነው። ዱላም ሲያልፍበት ያው ነው እና economical ደከምክ ማለት ወደድክም ጠላህም በዲኑ መድከምህ አይቀርም። እንደውም እስከ ዛሬ ያቆየን ለዛሬ ያበቀን ሱፊነታችን ይመስለኛል። ሱፊ ብዙ ከፈተናው አንጻር አውራዱ አለ፣ መተናነሱ አለ፣ ዝቅ ማለቱ አለ፣ በችግር መኖር አለ። ይህ ወደ ሱፊ መገለጫ ነው እንግዲህ የምታስባቸው ያለው። እርግጠኛ ዛሬ ያለው ሁኔታ ቢሆን ኖሮ ብዙ መሄድ የሚችሉ አልነበረም። ለዛሬ ላለንበት አያበቅኑም ነበረ። እና ለእነዛ ሱፊዮች አባቶቻችን ሊመሰገኑ ሁሌ ሊታወሱ፣ ወርጂም የሱፊያ ውጤት ስለሆነ ይህን ዋጋ ከፍለዋል እንደ አገር። ስለዚህ ከሌሎች ወንድሞቻችን ጋር፣ ከሌሎች የሙስሊም ማህበረሰብ ጋር በጋራ የምንጋራቸው ታሪኮች አሉን። ወርጂ ደግሞ ከተሜ በመሆኑ ይበልጥ የቀመሳቸው ዱላዎች አሉ። ግን ይነስም ይብዛም ኢኮኖሚ ከሌለ ሌሎች እንቅስቃሴ ይዳከምብሃል። ለምን? ሰው ነውና መብላት አለባቸው፣ መጠጣት አለባቸው። ያቺ አንድ ደረቅ ዳቦን ብትሆን፣ ያቺ አንድ ደረቅ ቂጣም ብትሆን ሊገኝ ይገባል። ምክንያት 300 ደረሳ ይዘው፣ 400 ደረሳ አንድ ሰው ይዘው ሲያስተምር ቢያንስ አካባቢ መመገብ መቻል አለበት። ያ 300 ደረሳ እኮ ተቀምጦ አይቀመጥም፣ ወጥቶ አካባቢ ሊመግበው ይገባል። 400 ደረሳ እኮ ቀላል አይደለም። በየቀኑ ምግብ ይፈልጋል። በየቀኑ መጠጥ ይፈልጋል፣ የሚጠጣ ነገር ይፈልጋል። So ማህበረሰቡ economically ጠንካራ መሆኑ እነዛን ደረሶችን ለማብላት በቀላሉ ይመቸዋል። ግን በተቃራኒው economically ሲመቱ፣ ሁሉ ወደ ቤቱ ሲደበቅ፣ ቤቱ መቶ የሚያንኳኳን ደረሰ ሊመገብ አልቻለም። በሌላ አማራጭ ዲኑ እየተጎዳ መጣ። ይህ የወረጂ ችግር ብቻም አይደለም፣ የሁላችንም የኢትዮጵያ ሙስሊም ችግሮች ነው ያለው። እንዳልኩ ወርጂ ግን ከተሜ በመሆኑ ከምንም በላይ ለኸይሩ ስራ በጣም ቅርብ ነው፣ ለኢኮኖሚ በጣም ቅርብ ነው፣ ብዙ ለመስራት ቅርብ ነው። ዱላም ሲያልፍበት ያው ነው እና economical ደከምክ ማለት ወደድክም ጠላህም በዲኑ መድከምህ አይቀርም። እንደውም እስከ ዛሬ ያቆየን ለዛሬ ያበቀን ሱፊነታችን ይመስለኛል። ሱፊ ብዙ ከፈተናው አንጻር አውራዱ አለ፣ መተናነሱ አለ፣ ዝቅ ማለቱ አለ፣ በችግር መኖር አለ። ይህ ወደ ሱፊ መገለጫ ነው እንግዲህ የምታስባቸው ያለው። እርግጠኛ ዛሬ ያለው ሁኔታ ቢሆን ኖሮ ብዙ መሄድ የሚችሉ አልነበረም። ለዛሬ ላለንበት አያበቅኑም ነበረ። እና ለነዛ ሱፊዮች አባቶቻችን ሊመሰገኑ ሁሌ ሊታወሱ የግድ ይለናል። እንደ ማህበረሰብ ነው። እኛ በበኩላችን ይዘን እንሄዳለን። ያ ሱፊይነት ለዚያ በቃንና ወራሽ ከሆን ድረስ በአባቶቻችን ስንኮራ በመንገዳቸው እንኮራለን፣ በልፋታቸው እንኮራለን፣ ድምፁንም እናስተጋባለን። የግድ ነውና ቢያንስ እኛ እንደ ወርጂ ተበት ባይባልም በአብዛኛው ወርጆች ግን የአባቶቻችን ውለታ ሳንረሳ ድካማቸውን እያሰቡስን እንባቸው ትዝ እያለን ሱፊይነታችን እናስቀጥላለን። ለዚህም እንተጋለን። ሳንፈራ በድፍረት እናወራለን። ዛሬም ወጥተን ይህ መንገድ ያዋጣናል፣ አባቶቻችን ተፈትነው መጥተዋል፣ ፈተና አልፎ መጥተዋል። ሰው ሲመረቅን ነው እንደናንተ ደግሞ
አንተ አላቆም ስትለው ታዲያ ያ ምንድን ነው የትምህርት ይደርሳል።
እና እንደ ወርጅ ከተመነት ብቻ ሳይሆን የመጣነት መንገድ ደግሞ ደጋግሜ እናገራለሁ። የሱፊይነት መንገዶቻችን ነው ለዚያ ያበቁ። አባቶቻችን ማንረሳው ለምንድን ነው? ተፈትነዋል፣ ዋጋ ከፍለዋል። በእሳት የተፈተነ መንገድ ነው ያመጡልን። ሰላቱ፣ ዚክሩ፣ አውራዱ እሳት ቀምሶ ተፈትኖ የመጣው ነው። ደግነቱ፣ ሰደቃው በእሳት የተፈተነ ያለው። ርሁሩነቱ፣ ደግነቱ፣ ጎረቤት ማብላቱ፣ ድሃ መመገቡ የኛ ባህሪያችን ነው። ያ ተፈትኖ የመጣ መስመርን ነው እኛ የምናስቀጥለው። ወይ ልክ ነው። አንዳንዶች ዛሬ ላይ አንዳንድ ቤተሰብ በማውጣት እየተጎዱ እንዳለ ይገባናል። እባካችሁ ነው ግን እንናገራለን። እስልምናችን ማስቀጠል ከፈለግን አለ የኛ ሞዴል፣ የኛ መስመር አለ፣ ሼክ ማክበር አለ፣ እኛ ጋር ታሪክ ማስታወስ አለ። እኛ ማንም አይደለንም። 1200 ዓመት ኢትዮጵያ ለመኖር የቻለው በሱፊይነታችን ነው። መታገል ስለቻሉ ጀግንነትን ስላስተማሩን ነው። የትኛው መንገድ ነው? ጠፍቷል እኮ ማን አለ? እኛ ብቻ እኮ አልነበረ 1200 ዓመት ታሪክ ነበረ። ስንቱ ቀረ፣ ስንቱ ጠፋ። እኛ ግን ምን አኖረን? ዲናችን። እውነት እውነት እልሃለሁ ወርጅነት ማህበረሰብነት አይደለም፣ ዘርም አይደለም፣ ምንም አይደለም። ለዚያ በቃ እስልምናችን ነው። ለዲናችን መሞታችን ነው። ዲናችን ማክበራችን ለዚያ በቃ። ዲኑ ማን ሰጠን? ወርጅነታችን አቆየልን። በሌላ አማርኛ የመጣንበት መንገድ፣ የተፈተነው መንገድ አፈር ልክ እባብ እንደሞተ እንደሚነሳው አፈር ልሶ ይነሳል እንጂ ተቀብሮ አይቀርም። ትናንት በቁመና የቀበሩ እና እንደ ወርጅ ከተመነት ብቻ ሳይሆን የመጣንበት መንገድ ደግሜ ደጋግሜ እናገራለሁ። የሱፊይነት መንገዶቻችን ነው ለዚያ ያበቁ ነው። አባቶቻችን ማንረሳው ለምንድን ነው? ተፈትነዋል፣ ዋጋ ከፍለዋል። በእሳት የተፈተነ መንገድ ነው ያመጡልን። ሰላቱ፣ ዚክሩ፣ አውራዱ እሳት ቀምሶ ተፈትኖ የመጣው ነው። ደግነቱ፣ ሰደቃው በእሳት የተፈተነው ያለው። ርሁሩነቱ፣ ደግነቱ፣ ጎረቤት ማብላቱ፣ ድሃ መመገቡ የእኛ ባህሪያችን ነው። ያ ተፈትኖ የመጣ መስመርን ነው እኛ የምናስቀጥለው። ወይ ልክ ነው። አንዳንዶች ዛሬ ላይ አንዳንድ ቤተሰብ በማውጣት እየተጎዱ እንዳለ ይገባናል። እባካችሁ ግን እንናገራለን። እስልምናችን ማስቀጠል ከፈለግን አለ የኛ ሞዴል፣ የኛ መስመር አለ፣ ሼክ ማክበር አለ፣ እኛ ጋር ታሪክ ማስታወስ አለ። እኛ ማንም አይደለንም። 1200 ዓመት ኢትዮጵያ ለመኖር የቻልነው በሱፊይነታችን ነው። መታገል ስለቻለ ጀግንነትን ስላስተማሩን ነው። የትኛው መንገድ ነው? ጠፍቷል እኮ ማን አለ? እኛ ብቻ እኮ አልነበረ 1200 ዓመት ታሪክ ነበረን። ስንቱ ቀረ፣ ስንቱ ጠፋ። እኛ ግን ምን አኖረን? ዲናችን። እውነት እውነት እልሃለሁ ወርጅነት ማህበረሰብነት አይደለም፣ ዘርም አይደለም፣ ምንም አይደለም። ለዚያ በቃን እስልምናችን ነው። ለዲናችን መሞታችን ነው። ዲናችን ማክበራችን ለዚያ በቃን። ዲኑ ማን ሰጠን? ወርጅነታችን አቆየልን። በሌላ አማርኛ የመጣንበት መንገድ፣ የተፈተነው መንገድ አፈር ልክ እባብ እንደሞተ እንደሚነሳው አፈር ልሶ ይነሳል እንጂ ተቀብሮ አይቀርም። ትናንት በቁመና የቀበሩን እንደዚያ አንገላቱን ሰዎች አልፈን የመጣን እኮ በዚህ እኮ ነው የማወራው።
ስለዚህ ወዲያ ያዳበሩት ልምዶች አለ። ችግር እንዴት ማለፍ እንዳለባቸው አውቀውታል። ለዚህ ነው እባካችሁን በ10 በ20ና በ50 ዓመት የሚወጣ የሚጠፋ መንገድ ይዛችሁ ብዙ አትጩሁ። መጮህ መጮህ ለመጥፋት ነው። እንደኛ በአቅም ኑሩ፣ ተደብቃችሁ ደጉ፣ ለመቀጠፍ አትጩሁ እንላለን። ነገን ተመልከቱ። 10፣ 50፣ 100፣ 200 ወደፊት አስቡ፣ ወደ እንደምናማር እወቁ ብለን እንመክራለን። ጆሮ ካለው ይሰማል። ጆሮ ከሌለ ከ50 ዓመት በኋላ ማህበረሰብን ታጠዋለህ፣ አንተን ታጠዋለህ። በተለይ በዚህ ዘመን፣ በ globalization ዘመን፣ በሚዲያ ዘመን ሚዲያ እያተለም ትሄድ ከሆነ፣ ቀልብህ ውስጥ ከጠፋ፣ በአቅል ብቻ የምታስብ ከሆነ በብልጠት አይኖርም። በቀልብ ነውና የሚኖረው። በዛ መንገድ መሰል ያለብን ወደዛ እንደሄድ እፈልጋለሁና ሰሚ ካለ እንጮሃለን። እንግዲህ እንዳልኩ አፉ በለኝ ያረዘምኩብን ያለሁትና ከዚህ አኳያ ቢታይ ሁሌ እመክራለሁ።
ኢንሻአላህ ደራሲ አሪፍ አሪፍ ትልልቅ ሀሳቦችን አንስተልናል። ብዙ ጊዜ የሚለያዩ መስሉ ነገሮች አሉ። ኢኮኖሚና ሃይማኖትን ማስፋፋት። የኢትዮጵያ የቀሪአ የማስተማር ሂደት በራሱ ካዳከሙት ሂደቶች አንዱ ወይም ተዳከመ የሚባልበት ሰዓት ከደርግ በኋላ ያለው ደርግ ለሙስሊሙ የሰጣቸው መብቶች አሉ። የሃይማኖት እኩልነቱን አረጋግጠዋል። እንዲሁም ደግሞ ለሙስሊሙ በዓላት እውቅና ሰጥቷል። በርካታ ስኬቶች ተገኝተዋል በደርግ። በዛው ልክ ግን አጠቃላይ እንደ ሀገር የወሰደው የኢኮኖሚ ህግ ያመጣው ተጽዕኖ የቀሪአ ትምህርቱ ላይም ከፍተኛ ጉዳት አድርሷል። እስካሁን ድረስ ማገገም በማይችልበት መልኩ ማለት ነው። ስለዚህ ኢንሻአላህ ቆይታ እያደረግን ያለ ነው እንግዲህ አረፋን አስመልክቶ በደራሲ አሪፍ አብዱልቃድር ቤት ነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን።
الله أكبر، الله أكبر، الله أكبر، لا إله
ይመለሱ ነበር።
ሶስት መስጂድ
ዳለቲ ጁሙዓ አልነበረም?
እዚህ ፈለገ አዲስ አበባ ሰፊ በእግራቸው እኮ ነው የሚመጡት።
ይህን ስፋቱን
ከዳለቲ፣ ዳለቲ ማለት ታውቃለህ፣ ሰበታ ምናምን አልፈ ከዛ አንስተው አዲስ አበባ ድረስ በእግራቸው መጥተው ጁምአን አዲስ አበባ ሰግደው ይሄን ያህል ለዲን ጠንካራ ነበሩ ወርጆች። ግን በኋላ ላይ እየተጎዱ መጡ። ሀጅ ሲሄዱ እሳቸው እናት ሲነግሩኝ፣ አማቴ ሲነግሩኝ፣ እሳቸው ሀጅ በሚያደርጉበት ሰዓት ሳውዲ ምንም አልነበራትም አሉ። ዳቦ ቆሎ፣ ገብስ ቆሎ፣ በሶ ይሄን ይዘው ነው የሚሄዱት። ሁለቴ ሄደዋል። ያኔ እዛ ያንን እነሱ ከነሱ ነበር የሚወስዱት አሉ ሳውዲዎቹ። በሶ፣ ዳቦ ቆሎ፣ ገብስ ቆሎ እንደዚሁ። ይሄንን የኢትዮጵያ ሙስሊም እዛ ሄዶ ከነሱ ነበር የሚወስዱት አሉ። ይሄን ያህል በዲናቸው ላይ ጠንካራ ናቸው። አገር ከሀገር እየዞሩ ነው ሲያቀሩ ደግሞ 5 ሳንቲም አይወስዱም ነበር የእሳቸው አባት። 5 ሳንቲም አይቀበሉም። ያው እንዳለው እንደተባለው ያው ኪታቡን በመቅራት በመክተብ በሱ ነው የሚተዳደሩት። ረመዳን ደግሞ ሲመጣ፣ ገና ሲመጣ ጾም ሳይጀምር ሁሉ ነገር ጸድቶ ከልዋ አላቸው። ከልዋ ይገባሉ። ከልዋ ገብተው እዛው ነው ረመዳን ሙሉ ወር የሚቀመጡት። ምግብ የሚባል ነገር ይችን ትንንሽ ነገር የሚበሉት። እኔ አሳዝነውኝ አሉ አማቴ ሲነግሩኝ፣ የሆነ ነገር በቃ ሰርቼ አሳምሬ ወስድላቸዋለሁ አሉ። እሱን ለደረሳ በትነው ቂጣ፣ ደረቅ ቂጣ እሱን ነበረ በልተው ረመዳን ሙሉ ወር ጾመው የሚመጡት አሉ። ረመዳን ሙሉ ወር ሲመጡ ሰውነታቸውን ጨርሰው ነው የሚመጡት። ምን ነው ለምንድን ነው እኔ እንደዚህ ሰርቼ አሳምሬ ስልክሎት የማይመገቡት ብዬ ስላቸው አሉ እማማ ሲነግሩኝ፣ ምን አሰብሽልኝ ለአኼራዬ፣ ምን አስቀመጥሽልኝ ለአኼራዬ ይላሉ። ይሄ ሁሉ ሆኖ 300 ደረሳ በነፃ እያቀሩ ለአኼራዬ ምን አሰብሽልኝ ይሉኛል። እንደዚህ አይነት ነበሩ፣ ጠንካራ ነበሩ ወርጆች። እና ሰው ሲጣላ ደግሞ እሳቸው ሲነግሩኝ አሁንም መሀል ገብተው የተደበደቡ ቀን አላቸው አሉ ለማስታረቅ። ጥሩ ከሰው ጋርም ጥሩ ግንኙነት ነበራቸው። ሃይማኖታቸውም ላይ ጥብቅ ነበሩ። የሰውንም ነገር ያለመከጀል እንዳየው ኪታብ እየጻፉ በዛ ይተዳደሩ ነበር።
ባለቤታቸውንም እንዴት እንደሚያከብሩ ሲነግሩኝ እኔ እንዴት እንደሚያሳዝነኝ ያ ወቅት እሳቸው የተናገሩት፣ ለእሳቸው ጀባታ ይመጣል አሉ ቴምር ዘንብ ሙሉ። ያ ቴምር አጠገባቸው ሲቀመጥ ልጆቻቸውን ይሰጡና እኔ ካጠገባቸው አልነሳም። እመጣና አሁንም አሁንም እጄን እዘረጋለሁ አሉ። ጀመርሽ ደግሞ እያሉ እየቀለዱ ነበረ የሚያበሉኝ ይላሉ። እኔ ወልጄ ስነሳ ተደብቄ ደብቀውኝ ሰው እንዳያየኝ ደብቀው ነበር የሚከድቡኝ አሉ። ገና እኔ እርጉዝ ስሆን እንስራ መሬት ውስጥ ይቀበራል አሉ። ፍሪጅ የለማ። ቅቤና ማር መሬት ውስጥ ተቀብሮ ታሽጎ እኔ ስወጣ ፀሐይ ነው የምመስለው። ልብስ አልብሰውኝ እስቲ ወደዛ ሂጂ፣ እዚህ ወደዚህ ሂጂ ብሎኝ ነበር የሚያዩት። እስከ ዕለተ ሞታቸው በእሳቸው ስም ነበር የሚምሉት። እንደዚህ አይነት ነበረ። እንደ በሼክነት አሁን ዛሬ ይኮራል። ሼክነት ከባድ ነገር ይመስላል። እነሱ ግን እንዲህ ተናንሰው ለአላህ በጣም የሚያሳዝን ጊዜ ያሳለፉ ሰዎች ናቸው። ትልልቆቻቸው የኛ ወርጆች ማለት ነው። ግን እኔ የአማቴን ቃል የሰማሁትን ነው እንጂ ነው እኮ ይሄ የእነሱ የሁላቸውም ነው። ከየቤቱ ደግሞ ዱዓ ቀን ደግሞ ከየቤቱ ቡና በጀበና ተሸክመው ቁርስ በየአይነት ተሸክመው አካባቢው በሙሉ ለነዛ ደረሳ ያበላሉ። የዱዓ ቀን ተብሎ ማለት ነው። ይሄ ሁሉ ጠፍቶብን የሆነ የኛ ወርጂ ዝርክርክ ብሏል። በቃ።
ስለዚህ ኢኮኖሚ በነበረበት ሰዓት ላይ ዑለማውንም ይካድማል፣ ደረሰውንም ይካድም ነበረ። የደርግ የኢኮኖሚ ማሻሻያ ወይም ደግሞ ለውጥ ሲያደርግ ከተጎዱት መካከል ግንባር ቀደሙ ነው። ያ ደግሞ እንትኑንም እስልምናው ላይም የሚያበረክተው አስተዋጽኦ ላይ ጉዳት አድርሷል ነው። ይሄ እንዴት ታየዋለህ?
ምንድን መሰለህ፣ ይሄ critical ጥያቄ ነው። Critical ጥያቄ ምን ለምን መሰለህ፣ እውነት ለመናገር እውነት እውነቱን ስናወራ ኢትዮጵያ ሙስሊም በዲን አይታሙም። እና በዲን የማይታማው ምንድን ነው? ከድሮ ጀምሮ የመጣው የኢትዮጵያ ሙስሊም በመተናነስ፣ ዝቅ በማለትና አባቶችን በማክበር፣ ህጻናቶችን ከግምት በማስገባት ነው የመጣውን ኢትዮጵያ የተስፋፋው እስልምና። እንደ በግልጽ ቋንቋ እውነት እውነቱን እናወራ ካለን ሱፍያው ነው ኢትዮጵያ ውስጥ እስልምና ያስፋፋው። Specific ለወረጂ ብቻ ማለት ሳይሆን በሀገር አቀፍ ደረጃ ደም የሰጠው፣ የተዋደቀው፣ ምን ያለው ይህ ሱፍያ ማህበረሰብ ነው። ወርጂም የሱፍያ ውጤት ስለሆነ ይህን ዋጋ ከፍለዋል እንደ አገር። ስለዚህ ከሌሎች ወንድሞቻችን ጋር፣ ከሌሎች የሙስሊም ማህበረሰብ ጋር በጋራ የምንጋራቸው ታሪኮች አሉ። ወርጂ ደግሞ ከተሜ በመሆኑ ይበልጥ የቀመሳቸው ዱላዎች አሉ። ግን ይነስም ይብዛም ኢኮኖሚ ከሌለ ሌሎች እንቅስቃሴ ይዳከምብሃል። ለምን? ሰው ነውና መብላት አለባቸው፣ መጠጣት አለባቸው። ያቺ አንድ ደረቅ ዳቦን ብትሆን፣ ያቺ አንድ ደረቅ ቂጣን ብትሆን ሊገኝ ይገባል። ምክንያት 300 ደረሳ ይዘው፣ 400 ደረሳ አንድ ሰው ይዘው ሲያስተምር ቢያንስ አካባቢ መመገብ መቻል አለበት። ያ 300 ደረሳ እኮ ተቀምጦ አይቀመጥም፣ ወጥቶ አካባቢ ሊመግበው ይገባል። 400 ደረሳ እኮ ቀላል አይደለም። በየቀኑ ምግብ ይፈልጋል። በየቀኑ መጠጥ ይፈልጋል፣ የሚጠጣ ነገር ይፈልጋል። So ማህበረሰቡ economically ጠንካራ መሆኑ እነዛን ደረሶችን ለማብላት በቀላሉ ይመቸዋል። ግን በተቃራኒው economically ሲመቱ፣ ሁሉ ወደ ቤቱ ሲደበቅ፣ ቤቱ መቶ የሚያንኳኳን ደረሰ ሊመገብ አልቻለም። በሌላ አማራጭ ዲኑ እየተጎዳ መጣ። ይህ የወረጂ ችግር ብቻም አይደለም፣ የሁላችንም የኢትዮጵያ ሙስሊም ችግሮች ነው ያለው። እንዳልኩ ወርጂ ግን ከተሜ በመሆኑ ከምንም በላይ ለኸይሩ ስራ በጣም ቅርብ ነው፣ ለኢኮኖሚ በጣም ቅርብ ነው፣ ብዙ ለመስራት ቅርብ ነው። ዱላም ሲያልፍበት ያው ነው እና economical ደከምክ ማለት ወደድክም ጠላህም በዲኑ መድከምህ አይቀርም። እንደውም እስከ ዛሬ ያቆየን ለዛሬ ያበቀን ሱፊነታችን ይመስለኛል። ሱፊ ብዙ ከፈተናው አንጻር አውራዱ አለ፣ መተናነሱ አለ፣ ዝቅ ማለቱ አለ፣ በችግር መኖር አለ። ይህ ሱፊ መገለጫ ነው። እንግዲህ የምታስባቸው ያለው እርግጠኛ ነኝ ዛሬ ያለው ሁኔታ ቢሆን ኖሮ ብዙ መሄድ የሚችሉ አልነበረም። ለዛሬ ላለንበት ማያበቅኑም ነበረ። እና ለነዛ ሱፊዮች አባቶቻችን ሊመሰገኑ ሁሌ ሊታወሱ የግድ ይለናል። እንደ ማህበረሰብ ነው። እኛ በበኩላችን ይዘን እንሄዳለን።
ያ ሱፊይነት ለዚያ በቃንና ወራሽ እስከሆን ድረስ በአባቶቻችን ስንኮራ በመንገዳቸው እንኮራለን፣ በልፋታቸው እንኮራለን፣ ድምፁንም እናስተጋባለን። የግድ ነውና ቢያንስ እኛ እንደ ወርጂ ተብት ባይባልም በአብዛኛው ወርጂዎች ግን የአባቶቻችን ውለታ ሳንረሳ እንደ ወርጂ ከተመነት ብቻ ሳይሆን የመጣነት መንገድ ደግሜ ደጋግሜ እናገራለሁ። የሱፊይነት መንገዶቻችን ነው ለዚያ ያበቁ ነው። አባቶቻችን ማንረሳው ለምንድን ነው? ተፈትነዋል፣ ዋጋ ከፍለዋል። በእሳት የተፈተነ መንገድ ነው ያመጡልን። ሰላቱ፣ ዚክሩ፣ አውራዱ እሳት ቀምሶ ተፈትኖ የመጣው ነው። ደግነቱ፣ ሰደቃው በእሳት የተፈተነው ያለው ርህሩነቱ፣ ደግነቱ፣ ጎረቤት መብላቱ፣ ድሃ መመገቡ የኛ ባህሪያችን ነው። ያ ተፈትኖ የመጣ መስመርን ነው እኛ የምናስቀጥለው። ወይ ልክ ነው። አንዳንዶች ዛሬ ላይ አንዳንድ ሁኔታ በማውጣት እየተጎዱ እንዳለ ይገባናል። እባካችሁ መንገድ እንናገራለን። እስልምናችን ማስቀጠል ከፈለግን አለ የኛ ሞዴል፣ የኛ መስመር አለ፣ ሼክ ማክበር አለ፣ እኛ ጋር ታሪክ ማስታወስ አለ። እኛ ማንም አይደለንም። 1200 ዓመት ኢትዮጵያ ለመኖር የቻልነው በሱፊይነታችን ነው። መታገል ስለቻለ ጀግንነትን ስላስተማሩን ነው። የትኛው መንገድ ነው? ጠፍቷል እኮ ማን አለ? እኛ ብቻ እኮ አልነበረ 1200 ዓመት ታሪክ ነበረን። ስንቱ ቀረ፣ ስንቱ ጠፋ። እኛ ግን ምን አኖረን? ዲናችን። እውነት እውነት እልሃለሁ ወርጅነት ማህበረሰብነት አይደለም፣ ዘርም አይደለም፣ ምንም አይደለም። ለዚያ በቃን እስልምናችን ነው። ለዲናችን መሞታችን ነው። ዲናችን ማክበራችን ለዚያ በቃን። ዲኑ ማን ሰጠን? ወርጅነታችን አቆየልን። በሌላ አማርኛ የመጣንበት መንገድ የተፈተነው መንገድ አፈር ልክ እባብ እንደሞተው እንደሚነሳው አፈር ልሶ ይነሳል እንጂ ተቀብሮ አይቀርም። ትናንት በቁመና የቀበሩን እነዚያ አንገላቱን ሰዎች አልፈን የመጣን እኮ በዚህ እኮ ነው የማወራው። ስለዚህ ወርጃ ያዳበሩት ልምዶች አለ። ችግር እንዴት ማለፍ እንዳለባቸው አውቀውታል። ለዚህ ነው እባካችሁን በ10 በ20ና በ50 ዓመት የሚወጣ የሚጠፋ መንገድ ይዛችሁ ብዙ አትጩሁ። መጮ መጮ ለመጥፋት ነው። እንደኛ በአቅም ኖሩ፣ ተደብቃችሁ ደጉ፣ ለመቀጠፍ አትጩሁ እንላለን። ነገን ተመልከቱ። 10፣ 50፣ 100፣ 200 ወደፊት አስቡ፣ ወደ እንደምናማር እወቁ ብለን እንመክራለን። ጆሮ ካለው ይሰማል። ጆሮ ከሌለ ከ50 ዓመት በኋላ ማህበረሰብን ታጠዋለህ፣ አንተን ታጠዋለህ። በተለይ በዚህ ዘመን፣ በ globalization ዘመን፣ በሚዲያ ዘመን ሚዲያ እያተለም ትሄድ ከሆነ፣ ቀልብህ ውስጥ ከጠፋ፣ በአቅል ብቻ የምታስብ ከሆነ በብልጠት አይኖርም። በቀልብ ነውና የሚኖረው። በዛ መንገድ መሰል ያለብን ወደዛ እንደሄድ እፈልጋለሁና ሰሚ ካለ እንጮሃለን። እንግዲህ እንዳልኩ አፉ በለኝ ያረዘምኩብን ያለሁትና ከዚያ አኳያ ቢታይ ሁሌ እንመክራለን።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم يا رب تقبل منا إنك أنت السميع العليم وتب علينا يا مولانا إنك أنت التواب الرحيم. اللهم إنك عفو كريم تحب العفو فاعف عنا يا كريم، فاعف عنا يا رحيم برحمتك يا أرحم الراحمين. የዓመት ዓመት ሰው ይበለን አረፋ፣ የዓመት ዓመት ሰው ይበለን። ነጃችሁን አላህ ያውጣ፣ ንያችሁ ይምላ። ከሚፈራ ከሚወራ አላህ ነጃ ያውጣችሁ። ኻቲማችሁን አላህ ያብጀው። ያ ረቢ ያ አላህ፣ አሲር ምቀኛውን አላህ የያዘው፣ አፋቸውን የያዘው፣ አፋቸውን የያዘው፣ ቀልባቸውን የያዘው፣ ምላሳቸውን የያዘው። ይሄ ነገር የሚዘልቅ አላህ ያርገው፣ የሚዘልቅ አላህ ያርገው። በሩን አላህ ይክፈተው፣ ሰላም በር ይክፈተው። ያ ረቢ ያ አላህ፣ ያ ረቢ ያ አላህ፣ ስማን ያ ረቢ፣ ያ ረቢ ስማን፣ ያ ረቢ ያ አላህ። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على سيدنا محمد وعلى آله وصحبه وسلم. بحق سبحان ربك وسلام على المرسلين والحمد لله رب العالمين.
الله أكبر، الله أكبر، الله أكبر. لا.